የዴሞክራሲስ መጥበብ አለ ብለናል። የዴሞክራሲ መጥበብ አለ። የዴሞክራሲ መጥበብ ካለ ያው ሀሳቦች እየወጡ አይደሉም፣ ፍጭቶች የሉም፣ የታፈኑ ነገሮች አሉ ማለት ነው። ይሄ ሄዶ ሄዶ አመራሩ በአግባቡ ይህን እንቅስቃሴ መምራት አልቻለም ነው፣ የአመራር ነው ያልነው የሁሉም ችግር። ስለዚህ ከመንገድ የመውጣት አለ። እዚህ ሀሳብ ሲወጣ ነው ትክክለኛውና ወይ ከመንገድ የወጣ ነው ተብሎ እንዲስተካከል የሚደረገው። በሱ ፈንታ አሁን ምን ሆነ? እነዚህ ትስስሮች ተፈጠሩ። በውስጥ በአንድ ድርጅትም አሁን ህወሓትም ወስደን ቢሆንም በራሱም የተለየ አደረጃጀት፣ አንድ ድርጅት ነው፣ በውስጡ ግን የተለያየ አደረጃጀት ደግሞ ይፈጠራል። ህጋዊ ያልሆነ አደረጃጀት ማለት ሌላ በውስጥ ድርጅት ሌላ አደረጃጀት አይኖርም። በመሰረቱ በግለሰቦች ጥቅሞች ላይ የግልን ፍላጎትን ከማርካት አንጻር ሄዶ ሄዶ ከስልጣን ጋር የተያያዘ ነው። የራስን ስልጣን ብረስት እንበለው አዲስ ስልጣን ለመያዝ ሊሆን ይችላል። በተለያየ መልኩ ነው ያየነው። ወይም የራስን ስልጣንም ማስጠበቅ፣ ለዚህ የሚሆን ደጋፊ ትፈልጋለህ ማለት ነው። ከመንገድ መውጣት ሲጀመር ነው ይሄ የሚሆን። ዴሞክራሲው ክፍት ሲሆን፣ ነጻነት ሲኖር ግን ሀሳቦች ይወጣሉ። የተሳሳተ አመለካከቶችም ሁሉም እንዲያየው፣ እንዲያርመው፣ እንዲያስተካክለው እድል ይፈቅዳል። መጥበቡ ለዚህም ጠቀመ ማለት ነው። አድርባይነት አለ ማለት ነው። በግልጽ መነጋገር የለህ ማለት ነው። የራስህ በውስጥ ድርጅት ውስጥ የራስህ ጓደኛ ማፍራት ተጀምሯል ማለት ነው። ይሄ ማለት ድርጅት መበተን ማለት ነው። ስለዚህ መርህ አልባ ማለት ባስቀመጥናቸው መስመሮች፣ አስተሳሰቦች የማይመራ ነው። የራሳችን እሴቶች አሉን፣ በእሴቶች የማይመራ ነው። በመተጋገል ነው እኛ የምንለው። ጉዳዮች ይነሳሉ። የፈለገ ይሁን፣ የመልካም አስተዳደር ሊሆን ይችላል፣ የልማት ጥያቄ ሊሆን ይችላል፣ የስልጣን ጥያቄ ሊሆን ይችላል። መድረክ ላይ ነው መውጣት ያለብን። ሁሉም ደግሞ በራሱ በሰራው ስራ በውጤቱ መመዘን አለበት። ተሸፋፍኖ መሄድ አይገባም ማለት። ይሄ ሲቀር መርህ አልባ ግንኙነት ይባላል። መርህ አልባ ይሆናል። በትግል ላይ የተመሰረተ አይደለም። ህዝብን በማገልገል ላይ የተመሰረተ አይደለም። ለህዝብ ምን እንስራ፣ የህዝብ ችግር እንዴት እንፍታ በሚል ላይ የተመሰረተ አይደለም። የእኔ ስልጣን እንዴት ልጠብቅ ነው። ነገ ተጨማሪ ስልጣን እንዴት ነው የማገኘው ነው። ስለዚህ ተንኮሎች ናቸው እነዚህ ተንኮሎች፣ ትስስሮች ናቸው። ተያይዞ መጠቃቀም በግል ማለት ነው። ህዝብን መጥቀም ሳይሆን ተያይዞ መጠቃቀም፣ እንደምንም ብለን እኛ ተደጋግፈን ይህን ስልጣን እንያዘው ወይ ስልጣናችን እናስጠብቅ። በስራ ውጤቱ አይደለም፣ ህዝብ ማገልገል አይደለም። ቦታው ላይ ራሱን ለመገልገል ከዛም አልፎ ሌሎችን ለመጥቀም በተለያየ መልኩ የምናነሳቸው ተገቢ ያልሆነ ጥቅም አለ ማለት ነው። እዚህ ወይ ተጨማሪ ተገቢ ያልሆነ ጥቅም ለማግኘት የሚደረጉ ጥረቶች ናቸው። ስለዚህ ከመንገድ ትወጣለህ ማለት ነው። መርህ አልባ ይሆናል። መርህ አልባ መርህ ከሆነ ተጋግለህ ነው፣ በውጤትህ ነው፣ ባስተሳሰብህ ትክክለኛ መሆንህ ነው፣ በውግንናህ ነው፣ ለህዝብ በሰራኸው ነው። ከዚህ የወጣ ነው ያኛው። ስለዚህ ይሄ በእኛም ድርጅት ታይተዋል። ከስራ አስፈጻሚ ጀምሮ መከፋፈል ነበር። 9 እንደ አንድ መስራት ሲገባቸው ተበትነዋል። ስለዚህ ይሄ ድርጅት ድርጅት ሊሆን አይችልም እንደዚህ ብሎ ከሄደ። ይሄ ብቻ አይደለም፣ ወደ ሌሎች ድርጅቶችም ይሄዳል። ከኦህዴድ ጋር ይተሳሰራል በግል፣ ከሌሎች ድርጅቶችም በግል እየተሳሰረ ያው ያልነው ስልጣን ለማስጠበቅ ወይም አዲስ ስልጣን ለመቆናጠጥ ያው ድግግፎች ያስፈልጋል። ተሳስረህ ነው መውጣት የምትችለው። ብቻውን ሊወጣም አይችልም። ብቻውን ስልጣን ማስጠበቅም አይችልም። ይሄ ነው ከመርህ የወጣ ነው የምንለው፣ ከመንገድ የወጣ ነው። ስለሆነም ይሄ ተጋልጧል፣ ተጀምሯል። ይሄ ማለት አልቋል ማለት አይደለም። ቀጣይ ቀጣይ ትግሎች መካሄድ አለባቸው። ጅምር ግን ጥሩ እንቅስቃሴ ሄደናል። ይህ አሁን በጥልቀት ተሃድሶ የመጀመሪያም አልታየም፣ አልተፈተሸም። አዲስ አሁን በአንድ ዓመት የፈጠረ አይደለም፣ የቆየ ነው። አዳዲስ ነገሮች አየን ብዬ ቅድም የገለጽኩትም እንደዚህ አይነቶቹ ናቸው። ይወራል፣ በውስጣቸው አንድነት የላቸውም፣ ጠንካራ እንትን የላቸውም፣ ዝምድና የላቸውም፣ መስማማት የለም፣ እንደ ድርጅት እየሰራችሁ አይደለም፣ እንደ አንድ ሰው የሆናችሁ አይደለም ይባላል። እንፈትሸው እየተባለ ሲታለፍ የነበረ ነው። አሁን ግን ተፈትሿል፣ መውጣት ጀምሯል። ግን በበለጠ ደግሞ ተጨማሪ ጥልቀት እንዲኖረው እየሰራን ያለው ይሄ ያለመተማመን ፈጠረ ማለት ነው። ያለመተማመን በውስጥም በድርጅት ውስጥም ማን ከማን ነው ወደሚል ይካሄዳል ማለት ነው። ማን ከማን ነው፣ ማን ከማን ጋር ነው የተቀራረበ ነው። ይህ መጠቃቃት የምንለው፣ መከላከል የምንለው፣ ማጥቃት የምትፈልገውን ሰው ታጠቃለህ ተደራጅተህ ማለት ነው። የራስህ ችግር ሲሆን ትከላከላለህ፣ ጥፋተኛ እንዳትባል። ስለዚህ ይሄ መቧደን፣ ይሄ መርህ አልባ ትስስር ያልነው ወደዚህም ነው የተቀየረው። ይሄ ማለት ያው ድርጅት የሚበትን ነው። ህወሓትንም ሊበትን የሚችል፣ ኢህአዴግንም ሊበትን የሚችል። ስለዚህ የቅድም ስንለው የነበረ የሀሳብ የአመራር አንድነት አሁን at least የደረስንበት ደረጃ አንዱ መድረስ የቻልነው እንደዚህ አይነት ችግሮች ማውጣት ስለቻል ነው፣ ማጥራት ስለቻል ነው ውስጣችን ማለት ነው። በደንብ ፈትሸን ችግሮችን መቅረፍ በመጀመራችን ነው። መጨረሻ ነው እኛ አንለውም። ሁላችን እንደገና እንፈትሸው ብለናል። ይሄ ነገር እድል መስጠት የለብን። እንደዚህ አይነት ቡድን ህገወጥ ቡድን ነው። በድርጅት ውስጥም ህገወጥ ቡድን ነው። ለእንደዚህ አይነት ቡድን ተገቢ እርምጃ መውሰድ ይገባል ለራሳችን ጤንነት ብለን ማለት። ይሄ ደግሞ ሄዶ ሄዶ አገርም የሚጎዳ ጎድቷል። ኢህአዴግን ብቻ አይደለም ብቻ የጎዳው፣ መሀል ላይ የነበረው ግንኙነት ብቻ አይደለም የጎዳው፣ መጠራጠሩ እንዲጨምር አይደለም ያደረገው። ምክንያቱም በመርህ ላይ የተመሰረተ አይደለም፣ ከእገሌ እገሌ ግንኙነት ነው እየሆነ ያለው። ስለዚህ ሌላው እኔ ባይተዋር ነኝ ይላል፣ አውጥተውኛል ይላል። ስለዚህ በቆምንበት ዓላማና ተልእኮ አንጻር አይደለም ትስስሩ፣ ሌላ ትስስር ስለተፈጠረ ይህን ያው ድርጅት የሚያፈርስ፣ አንድ ድርጅት ብቻ ሳይሆን ኢህአዴግንም የሚጎዳ የጎዳም ይሄ ብዙ ችግር ፈጥሯል። በዚህ ደረጃም ነው ያየነው። ጥሩ ጥሩ እርምጃ ሄደናል። የተወሰነ ማስተካከያም ጀምረናል። ግን እንቀጥልበት ነው ያልነው። ይህ ነገር እዚህ የሚያቆም መሆን የለበትም። በተጨማሪም ህወሓትም እንደ ህወሓት እንዲያይ፣ ሌላውም ሶስቱም ድርጅቶችም ራሳቸውን በደንብ ፈትሸው ከዚህ ካልወጣን ቀጣይ ጉዟችን የተደናቀፈ ነው የሚሆነው። መጨረሻችንም ያው መታኮስ ነው የሚሆነው። በአስተሳሰብ አይደለም፣ ወደ ሌላም ችግርም እንገባለን። ስለዚህ ይሄ ነገር ትልቅ በሽታ፣ ትልቅ ጉዳት ያደረሰ፣ በየድርጅትም ጉዳት ደርሷል፣ በኢህአዴግም ጉዳት አድርሷል፣ በኢህአዴግም በሀገርም። ለዚህ ነው መሰረታዊ ለውጥ አምጥተናል እያልን ያልነው፣ ስር ነቀል ግምገማ አካሂደናል እያልን ያልነው፣ ከችግራችን መውጫ መንገድ ይዘናል የምንላቸው እንደዚህ አይነቶችን ችግሮች ለማየትና ለመፍታት በመጀመራችን ነው።
መርህ አልባ ግንኙነት የሚባለው እንግዲህ ኢህአዴግ መርህ አለው። ኢህአዴግ የቆመባቸው መርሆች በጣም ግልጽና የማያሻሙ ናቸው። እሴቶቹም በጣም ግልጽና የማያሻሙ ናቸው። እነዚህ ለህብረተሰባዊ ለውጥ ራስን አሳልፎ የሰጠ የመስዋዕት ድርጅት ነው። የመንግስትንም ስልጣን እንደዚሁ ለዚህ ለውጥ እንዲገዛ የሚያደርግ ድርጅት ነው። ስለዚህ ከዚህ ውጪ የሆኑ በግልም ሆነ በቡድን የሚካሄዱ ግንኙነቶች በሙሉ መርህ አልባ ናቸው የሚባሉ ናቸው። ቅድም እንደተገለጸውም ይሄ መርህ አልባ ግንኙነት ለራስ የሚመች ሰው የማዘጋጀት ነው። ለራስ የሚመች ሰው የማዘጋጀቱ ጉዳይ ዞሮ ዞሮ ራስ ስልጣን ላይ መውጣት ባይቻል እንኳ ስልጣን ላይ ከወጣው ጋራ አንድ ላይ በመሆን አላስፈላጊ ጥቅሞችን ለማግኘት እና አላግባብ የሆኑ ጥቅሞችን ለማግኘት የሚደረግ ትስስር ነው። ሌላ ምንም ማለት አይቻልም። ከግል ጋራ የሚገናኝ ነው። ከህዝብ ጋራ ምንም ግንኙነት የሌለው ነው። ከዚህ አኳያ ይሄ በማይሆንበት ጊዜ ደግሞ ምናልባትም ይሄንን ገትሮ የሚይዝ ኃይል በሚኖርበት ጊዜ ያ የተጎዳኘው ቡድን ያንን ኃይል በማስወገድም ጭምር ወይም ደግሞ በማሸማቀቅም ጭምር የሚገለጽ ነው። በተጨባጭ የሆነውም ይሄ ነው። ቅድም ለማንሳትም እንደሞከርኩት አንዳንድ ጥሩ የሚመሩ አመራሮችም ጭምር በዚህ የቡድን ትስስር ወቅት የሚፈለገው ለራሳቸው ጥቅም የማይመች ሆኖ በሚገኝበት ጊዜ በተለያየ መንገድ ተደራጅቶ የማጥቃት፣ ከመንገድ የማስወጣት እና ሄዶም የህብረተሰባዊ የሆነውን ለውጥ የማደናቀፍ ሚናም ተጫውቷል ያልኩት ከዚህ ተነስቶ ነው። ስለዚህ ይሄ ቅድም እንደተገለጸው ህወሀት በዝርዝር አይቶታል። ሌሎቻችን ድርጅቶች ደግሞ እንደዚህ አይነት ጉድኝቶች በምን ደረጃ በዝርዝር ይገለጻሉ የሚለውን እንድንፈትሽ እድል የሰጠን ነው። ስለዚህ ይሄ መርህ አልባ ግንኙነት በአንድ ድርጅት ብቻ ታጥሮ የሚቀር አይደለም። ለምሳሌ ወደ ኦህዴድ ሄዶ ኦህዴድ ጋር የነበረውን አንድነት በመሸርሸርም ጭምር የሚሰራውን ስራም በማወክም ጭምር የራሱን ሚና እንደተጫወተ አይተናል። ይሄ የት ያክል ይዘልቃል የሚለው ደግሞ በዝርዝር መታየት አለበት ማለት ነው። አሁን በታየው ልክ ታይቷል። ነገር ግን ምን ያክል ይዘልቃል የሚለው መታየት አለበት። በተመሳሳይ በደኢህዴን ምን አይነት ግንኙነቶች አሉ? በአንድ ቡድን ብቻ ሳይሆን በሌሎችም ቡድኖች የሚካሄድ ነገር ካለ እንደዚሁ መፈተሽ የሚያስፈልግ ይሆናል ማለት ነው። ተመሳሳይ በብአዴንም እንደዚሁ። ስለዚህ እነዚህ አይነት ትምህርት ተወስዶ ከዚህ በኋላ ድርጅታችን ለመስዋዕትነት የቆረጡ ጓዶች ብቻ የተሰባሰቡበት ድርጅት፣ ህብረተሰባዊ ለውጡን ለማምጣት መስዋዕት ለመሆን የፈለጉ አካላት ብቻ የሚሰባሰቡበት እንጂ ጉዟችንን ሊያደናቅፍ በሚችል ደረጃ እነዚህ ኃይሎች የሚተራመሱበት ድርጅት ሊሆን አይገባም የሚል መግባባት የተፈጠረውም ከዚህ ተነስቶ ነው። ይሄ ማለት ያለቀለት ስራ ነው ማለት አይደለም። በተከታታይ ትግል ማካሄድ አለብን። ይሄ የሚሆንበት ዋናው ምክንያት የምንገነባው ስርዓት በራሱ የሚፈጥራቸው ችግሮች እንዳሉም ጭምር በመገንዘብ ማለት ነው። የምንገነባው ስርዓት የካፒታሊስት ስርዓት ነው። እንደሚታወቀው የካፒታሊስት ስርዓት ውስጥ በመርህ ላይ ተመስርቶ በየጊዜው ትግል እየተካሄደ ካልተካሄደ በስተቀር ግለሰቦች ስግብግብ ፍላጎታቸውን ለማርካት የሚመች ስርዓት ነው። ስለዚህ ይሄ የግል ሀብትን የምታመነጭበት ስርዓት ነው። ካፒታል ተከማችቶ ሰዎች የሚበለጽጉበት ስርዓት ነው። ስለዚህ አመራር ላይ የተቀመጠ ሰው ይሄ አዝማሚያ ካለበት የተለያየ ቡድናዊ አሰራር ሰርቶ ራሱን ለማበልጸግ መዳዳቱ መከጀሉ በተግባርም ይሄን ማሳየቱ የሚቀር አይደለም። ስለዚህ ስርዓቱ ራሱ በራሱ ፍትሃዊ የሆነ ስርዓት ተብሎ የሚወሰድ አይደለም። ስለዚህ የመንግስትን ስልጣን ተጠቅሞ እንደዚህ አይነት ነገሮችን እንዳያካሂድ ሊገታ የሚችለው በአንድ በኩል ቅድምም እንዳነሳችሁት የአመራር ግንባታ ስርዓታችን ይሄን አመለካከት ብቃት እንዲኖር በማድረግ ግለሰቦች ወደዚህ ድርጅት ሲቀላቀሉ ወደ ኃላፊነት በሚመጡበት ጊዜ ራሳቸውን ለመግራት የሚያስችል ስብዕና ይዘው እንዲመጡ በማድረግ ጭምር የአመራር ግንባታ ስርዓታችን ይሄን መልክ ማስያዝ አለበት። ቅድም ጉድለት አለብን ከአመራር ስርዓት ግንባታችን አኳያ ስንል እያንዳንዱ ግለሰብ በአመለካከቱ በዝንባሌው ህዝብን ለማገልገል የቆረጠ እንዲሆን የሚያደርግ ግንባታ መካሄድ አለበት። አለበለዚያ ውጫዊ ሁኔታው ለብልሽቶች ሊያጋልጥ የሚችል ስርዓት ውስጥ የምንሰራ መሆናችን መገንዘብ አለብን። ይሄን ነባራዊ ሁኔታ ክዶ መሄድ አይቻልም። ነባራዊ ሁኔታውን ማወቁ በነባራዊ ሁኔታ ውስጥ ለሚሰሩ አመራሮች የተለያየ ልጓም ኖሮ በዛ ልጓም ውስጥ እንዲጓዙ ማድረግ ይችላል ማለት ነው። ከዚህ አኳያ ነው የአመራር ግንባታ ስርዓታችንም ለስልጣን ያለን አመለካከት ምንድን ነው? ለስልጣን ያለን አመለካከት ህብረተሰባዊ ለውጥ ለማምጣት የምንጠቀምበት ስልጣን ነው ወይስ የግል ህይወታችንን ለመቀየር የእኛን ቡድን ህይወት ለመቀየር የምንጠቀምበት ነው የሚለውን በደንብ መረዳት ይጠይቃል ማለት ነው። ስለዚህ በጣም በጣም ተከታታይ የሆነ የግንባታ ስራ፣ ግንባታ ማለት እንደዚህ አይነት ውይይቶችም አሁን በቀደም ያደረግናቸው የ17 ቀን ውይይት በራሱ ትልቅ ግንባታ ነው። ማወቅ የሚገባንን ነገር እንድናውቅ፣ መረዳት የሚገባንን ነገር እንድንረዳ የሚያደርግ ትልቅ ስራ ነው ማለት ነው። ከዛም አልፎ በስልጠናዎችም በተለያዩ ሰሚናሮችም ውይይቶችም ክርክሮችም ይሄ ነገር እየጎለበተ መሄድ ያለበት ይሆናል ማለት ነው። እና ይሄ አንዱ በተለይ እንደኛ አይነት ተራማጅ በሆነ ፓርቲ ውስጥ ከፍተኛ በመርህ ላይ የተመሰረተ ትግል በማካሄድ ለውጥ ማምጣት ይገባናል። ቅድም እንደተባለው የለውጥ ድርጅት ነው። የለውጥ ድርጅት ደግሞ እንደዚህ አይነት አመለካከት የተሸበቡ መሪዎች ወደፊት ለውጡን ሊያስኬዱት አይችሉም። ነፃ መሆን አለባቸው። ራሳቸውን ለለውጥ ራሳቸውን የሰጡ መሆን አለባቸው። ለውጥ በጣም ብዙ ፔን አለው ማለት ህመም አለው። ለውጥን ለማካሄድ ያለ ህመም ለውጥ ማካሄድ አይቻልም። ይሄንን ህመም ተሸክሞ ነው ለውጥ ማምጣት የሚቻለው።
ስለዚህ በግልም ያንን pain፣ ያንን ህመም ተሸክመው ለህብረተሰባዊ ለውጥ ማምጣት ከሁሉ በላይ ነው ብሎ ራሳቸውን የሰጡ አካላት መኖር አለባቸው። ይሄ ጉድኝት ግን ይሄንን የሚሸረሽር ነው። ስለዚህም ድርጅታችንም ህብረተሰቡም እንዳይጠቀም እንቅፋት የሚሆን ነውና ይህን ያለ ምህረት ሁሌም እያስተካከልን መሄድ አለብን። በአሁኑ የተወሰነ ርቀት ሂደናል። በሚቀጥለው ጊዜ ግን በደንብ ፈትሸን በሁሉም ብሔራዊ ድርጅቶች በሁሉም በሆነ መልክ የሚገለጽ ጉድኝትና መርህ አልባ መቧደን እንዳይኖር መስራት አለብን የሚል መግባባት ፈጥረናል።
ያው ከተቀመጠው መርህ ውጪ የሚደረጉ ግንኙነቶች ለማለት ነው። ይሄም ሲገለጽ እንደነበረው በአንድ ድርጅት ውስጥ የራስን ኔትወርክ፣ የራስን ቡድን መፍጠር የታየበትና በአንድ ድርጅት ውስጥ የራስን ቡድን መፍጠር ብቻ ሳይሆን ይህንን ቡድንም በማራባት ወደ ሌሎች ድርጅቶችም እንዲገባ በማድረግ የራስን ቡድን በሌላ ድርጅት ውስጥም እህት ድርጅት ውስጥም በመፍጠር ለራስ ጥቅም ሲባል ሲደረግ የነበረ ግንኙነት ነው። ይሄ እንደተባለውም ከህወሓት ውስጥ የተፈጠረው የቡድንተኝነት ሁኔታ ወደ ድርጅታችን ወደ ኦህዴድም ገብቶ እዛም አካባቢ ላይ የተፈጠረ ችግርና እንደገናም ድርጅቱንም በአንድም ይሁን በሌላ ክፉኛ የጎዳበት ሁኔታ ተፈጥሯል። ምክንያቱም ይህ ቡድንተኝነት የራስን ጥቅም ማስጠበቅ ብቻ ሳይሆን ጤናማውንም አመራር የማጥቃቱንም በተገቢ ሁኔታ እንዳይሰራ የማድረጉም የማኮላሸቱም እና የመከፋፈሉም ሁኔታ እንዲፈጠር ያደረገ ስለሆነ ይሄ ሄዶ ሄዶ ድርጅቱ የሚጠበቅበትን ስራ እንዳይሰራ፣ በተለይም ሰፊ ክልል ሰፊ ህዝብ የሚመራ ክልል ድርጅት እንደመሆኑ መጠን ህዝቡ በሚጠብቀው ደረጃ የሚጠበቅበትን እንዳያደርግ ያደረገ አንዱ በሽታ መሆኑ ስለታየ ይሄ እንደ አንድ ትልቅ ችግር፣ አሁን ይህ ቡድንተኝነት ይህ መርህ አልባ ግንኙነት መፈጠሩ ብቻ ሳይሆን አዝማሚያውም አደገኛ፣ ወደፊት አደገኛ አዝማሚያ፣ ይሄ ቀጥታ ለስልጣን የሚደረገው ፍላጎት፣ ስልጣንን ርስት አድርጎ በግል የመጠቀም ፍላጎቱ ከፍተኛ መሆኑን ነው የሚያሳየው። እንግዲህ አንድ የመንግስት አመራር ስልጣንን ለግሉ የሚፈልግ ከሆነ ለህዝብ ጥቅም ማዋል የሚገባው ለግሉ መፈለጉ በስልጣንና በሀብት መካከል ቀጥተኛ ግንኙነት አለ ማለት ነው። ዘረፋ ነው። ለግል ጥቅምን ማካበቻ ለማድረግ የሚታሰብ ነው። ቡድንተኝነትን በድርጅት ውስጥ መፍጠር ይሄ ሄዶ ሄዶ አገሪቷንም ወደፊት የሚጎዳ ስለሆነ እንደ ትልቅ ችግር የታየ ሁኔታ ነውና ይሄ በተቻለ መጠን አሁን የደረስንበት ብቻ ሳይሆን ወደፊትም ይሄ ጉዳይ እየተፈተሸ በታየበት ቦታ ሁሉ አስፈላጊ የሆኑ የማስተካከያ እርምጃዎች እየተወሰዱ እንዲስተካከሉ የተደረገበት ግምገማ ስለሆነ እነኛ አይነት ችግሮች መፈጠራቸውን።
ዴሞክራሲና ሰብአዊ መብት ከማስከበር አኳያ በዝርዝር ቅድም ሁላችንም ገልጸናል። ከዚህ አኳያ ሊወሰዱ የሚገቡ እርምጃዎች ተብሎ የሚቆጠሩ ሊኖሩ ይገባል። አንደኛ፣ እኛ በውስጣችን ዴሞክራሲያዊ ሂደታችን በተለይ ደግሞ የአሁኑ መድረክ ያስተማረን ነገር ቢኖር ዴሞክራሲያዊ መድረኮች በሚኖሩበት ጊዜ፣ ዴሞክራሲያዊ የሀሳብ መንሸራሸሮች በሚኖሩበት ጊዜ ችግሮች ሳይተፋፈሩ እየወጡ ዘላቂ በሆነ መፍትሄ ለመተካት ያስችሉናል። ስለዚህም የመፍትሄ ሀሳብ ለማፍለቅም ትልቅ አስተዋጽኦ ያበረክታል የሚል መግባባት አለን። ከዚሁ ጋር ተያይዞ ቅድም ለመግለጽ እንደሞከርኩት የዴሞክራሲ እና የፖለቲካ ምህዳሩን የማስፋት ጉዳይ የኢህአዴግን የውስጥ ጉዳይ ብቻ ተደርጎ ሊወሰድ የሚገባ አይደለም። ከዛም አልፎ ህብረተሰቡ ውስጥ ያለው ወሳኝ ነው።
እንደሚታወቀው በህብረተሰባችንም ውስጥ ያለው የዴሞክራሲ ባህልና የዴሞክራሲ ልምምድ ገና ለጋ ነው። ስለዚህ ይሄን ለጋ ዴሞክራሲያችንን መንከባከብ አለብን። ይሄን ለጋ ዴሞክራሲያችን እንዲያድግ ልክ ህፃን ሲያድግ ለጋ እድሜው ላይ ቤተሰቦቹ እንደሚንከባከቡ ሁሉ የሚመለከታቸው አካላት በሙሉ ይሄ ዴሞክራሲ እንዲበለጽግ መንከባከብ፣ ማሳደግ፣ መመገብ፣ ማልበስ ይገባል ማለት ነው። ከዚህ አኳያ ገዢ ፓርቲ እንደመሆናችን መጠን ደግሞ እኛ ትልቅ አስተዋጽኦ ማበርከት አለብን። ሌሎች የዴሞክራሲ ተቋማትና አካላትም እንደዚሁ የራሳቸውን ከፍተኛ ሚና መጫወት አለባቸው ብለን ያስቀመጥነው ከዚህ ተነስቶ ነው። ቅድም በዝርዝር እነዚህ ጉዳዮች ተቀምጠዋል። ከተቃዋሚ የፖለቲካ ፓርቲዎች አኳያ፣ ከሚዲያ እንደ አንድ ዴሞክራሲ ትልቅ ተቋም ያለንበትን ደረጃ በተመለከተ አስቀምጠናል። ዴሞክራሲ ደግሞ ሊያብብና ሊጎለብት የሚችለው የህግ የበላይነት ባለበት ማዕቀፍ ውስጥ ነው። ማንኛውም አይነት የዴሞክራሲ እንቅስቃሴ እና ልምምድ በአንድ በታወቀ ህግ የሚመራ መሆን አለበት። አለበለዚያ ዴሞክራሲ መሆኑ ይቀርና ወደ chaotic ወይም ይሄ ብጥብጥ፣ ሁከት ወደ መሆን ይሸጋገራል ማለት ነው። ስለዚህ በህግ የበላይነት ማዕቀፍ ውስጥ መካሄድ አለበት። የሰለጠነ ዴሞክራሲ ሁሉም በህገ መንግስት ከዛም ፈልቆ የሚወጡ ህዝቡ የተሳተፈባቸውና ለዴሞክራሲ አስተዋጽኦ ያደርጋሉ የሚባሉ ህጎችም ጭምር መመራት አለበት። እኛ አሁን ቀጣይ ሊወሰዱ ከሚገቡ እርምጃዎች ውስጥ ያሉን ህጎች ይሄን የዴሞክራሲ ልምምድ ለማካሄድ በቂ ቦታና ጊዜ የሚሰጡ ናቸው ወይ የሚለውንም መፈተሽ አለብን። አንዳንድ የጀመርናቸው ስራዎች ቢኖሩም ነገር ግን የሚመለከታቸውን ሁሉ አሳትፎ ያሉን በህግ የበላይነት ማዕቀፍና ህጎች ልክ እንደ ኳስ ሜዳ ማለት ነው። እግር ኳስ ሜዳ ላይ ህጎች አሉ። ጨዋታው፣ ፉክክሩ በፈለከው መንገድ በፈለከው ታክቲክ በውስጡ ሆነ መጫወት ትችላለህ። ነገር ግን ደግሞ የማይጣሱ ህጎች አሉ። እነዚያ ህጎች ካልተከበሩ በስተቀር እግር ኳስ መሆኑ ያበቃል ማለት ነው። ልክ እንደዛውም ህጎች መከበር ያለባቸው፣ ዴሞክራሲም በህግ ማዕቀፍ ውስጥ መካሄድ አለበት። እነዚህ ህጎች ግን ሊያጫውቱ የሚችሉ ናቸው ወይ፣ የማይገድቡ ናቸው ወይ የሚል መፈተሽ ያለበት ነው። አንዱ እርምጃ ልንወስድ የሚገባው አንዱ ይሄ ነው። በሌላ በኩል አሰራሮቻችንንም እንደዚሁ መፈተሽ የሚገባን ይሆናል። ለምሳሌ ከሰብአዊ መብት አኳያ በምንወስድበት ጊዜ የሰብአዊ መብት ከትንሿ ፖሊስ ጣቢያ ጀምሮ እስከ ፌዴራል የምርመራ ቢሮ ድረስ ያለው የምርመራ ስርዓታችን ምን ይመስላል? አንዳንድ ቦታዎች ላይ ህዝቡም የሚነግረን፣ እኛም በጥናት ባለፈው የመልካም አስተዳደር ጥናት ስናደርግም የደረስንባቸው በሰብአዊ መብት አያያዝ ዙሪያ የሚፈለገውን ደረጃ ያልተደረሰበት፣ በአንድ በኩል ለዘመናት በዴሞክራሲያዊ ባልሆነ ስርዓት ውስጥ አልፈን እንደዚሁም ደግሞ ህብረተሰቡም ውስጥ ያለው የዴሞክራሲ ባህል ባልጎለበተበት ሁኔታ፣ በአስተሳሰብ ደረጃም ዴሞክራሲ በደንብ ባልተገዛበት ሁኔታ የሚፈጠር የሰብአዊ መብት ጥሰት እዛም እዚህም እንዳለ አይተናል። እነዚህ ነገሮች የሚቆሙበትን ሁኔታ ማየት ይገባናል። አሁን በቅርቡ ያደራጀነው የፌዴራል የምርመራ ቢሮ ህገ መንግስታችንን ተከትሎና ዓለም አቀፍ ስታንዳርዱን ተከትሎ እንደዚሁም ደግሞ የተወካዮች ምክር ቤት ያወጣውን የሰብአዊ መብቶች ድርጊት መርሃ ግብርን ተከትሎ እንደዚህ አይነት ጥሰቶች የሚካሄዱ የሚኖሩትን በተለያየ መንገድ መፍታት አለብን የሚል እና እርምጃ መውሰድ ያለብን ይሆናል ተብሎ የተደመደመ ነው። ከዚህ ጋር ተያይዞ ለምሳሌ በታሪክ አሁን አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ የማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። አሁን ይሄ አዲሱ የምርመራ ቢሮአችን እዛ ተቀምጦ ያንን መንፈስና አተያይ ባለበት ቢሮ አካባቢ መቆየቱ በራሱ የሚፈጥረው የራሱ ተጽዕኖ አለው። ከዚህ አኳያ መሆን ያለበት አዲሱ ስርዓት በአዲሱ ቢሮ በአዲስ እንትን መገንባት አለበት። ያንን ግን ታሪካዊ የነበረውን መጥፎ ገጽታ መዝጋት አለብን። ዘግተን ሙዚየም መሆን አለበት። ሙዚየም ሆኖ ህዝቡም እንደዛ አይነት ነገር ወደፊት አይደገምም በሚል የሚያየው የሚጎበኘው ብናደርገው በህብረተሰቡም በመንግስት አሰራርም በሙሉም የሚሰጠው የራሱ መልእክት ይኖረዋል። ስለዚህ ዴሞክራሲያዊ ስርዓታችን፣ የሰብአዊ መብት አጠባበቃችን፣ ከታሪክ የመጣውንም ነገር የመሳሰሉትን መልክ በሚያስይዝ መንገድ መሄድ አለብን። ይሄ symbolic ነው። ልክ እንደ በደቡብ አፍሪካ የአፓርታይድ ሙዚየም እንዳለ ሁሉ በዛ በአፈና ስርዓት ወቅት የነበረውን የሰብአዊ መብት ጥሰት፣ አሁን በእኛ ዘመንም እዛም እዚህም የሚታዩ ሰብአዊ መብት ጥሰቶችን ዘግተን ወደ ስራ ለመግባት በሚያስችል ደረጃ ማድረግ ይገባናል። እንደዚህ አይነት symbolic እርምጃዎችንም መውሰድ አለብን። ከዛ አልፎ ግን መሰረታዊው የ symbolic እርምጃው ሳይሆን መሰረታዊው እዛም እዚህም የሚታዩ የሰብአዊ መብት ጥሰቶችን በሙሉ መቅረፍ የሚያስችል ቁመና ላይ መገኘት የሚገባን ይሆናልና ይሄን ለማድረግ የሚያስችል ቁርጠኝነት ሊኖረን ይገባል። ይሄን ለማድረግ የሚያስችል አሁን በተስማማነው ልክ መስራት የሚገባን ይሆናል ማለት ነው። ስለዚህ በዚህ ደረጃ ብናይ ጥሩ ነው። ሁለተኛ የተነሳውን በተመለከተ ዴሞክራሲ ከኢህአዴግ ከገዢ ፓርቲ ኢህአዴግ ጋራ የሚገናኝበትም የማይገናኝበትም መልኮች አሉት። የሚገናኝበት መልክ በዚህ ለጋ ዴሞክራሲ ውስጥ እንደ ገዢ ፓርቲ ዴሞክራሲውን ለማጎልበት ኢህአዴግ በውስጡም ዴሞክራሲያዊ ሆኖ ከዛም አልፎ ሊጫወት የሚገባው ሚና አለ። ይሄ ሚና አሳንሶ ማየት የማይገባ ይሆናል። ምክንያቱ ደግሞ ኢህአዴግ ያው አሁን አውራ ፓርቲ አውራ ድርጅት ሆኖ አገሪቱን የሚመራ ፓርቲ ነው። ስለዚህ የእሱ ዴሞክራሲን ለማጎልበት የሚጫወተው ሚና ያለው ተጽዕኖ ቀላል አይደለም። ስለዚህ ያን ተጽዕኖ ኢህአዴግ በሚገባ በትክክለኛው መንገድ መጫወት አለበት። መንግስትን ይመራል። ስለዚህ መንግስት ከዴሞክራሲ አኳያ መጫወት የሚገባውን ሁሉንም ሚና መጫወት የሚገባው ይሆናል ማለት ነው። ነገር ግን ዴሞክራሲ በኢህአዴግ ሳምባ የሚተነፍስ ግን ሊሆን አይችልም። ዴሞክራሲ በወሳኝ መልኩ የህዝቡ ነው። ስለዚህ ዴሞክራሲ በህዝብ ውስጥ ባህል እንዲሆን ኢህአዴግ የሚጫወተውን ያክል እንደዚሁ ደግሞ ሌሎች ተቋማትም የዴሞክራሲ ተቋማትም የበኩላቸውን ሚና መጫወት አለባቸው። ከሁሉ በላይ ግን ህብረተሰቡ የማይተካ ሚናውን ደግሞ መጫወት የሚገባው ይሆናል ማለት ነው። ህዝባችን ለዴሞክራሲ መቁረጥ አለበት። ህዝባችን ዴሞክራሲ እንዲበለጽግ እንዲያብብ የራሱን በግልም በቡድንም ሚና መጫወት አለበት። ከዚህ አኳያ ነው እኛ ቅድም የተደራጀ የህዝብ የብዙሃን እንቅስቃሴ ሲኖር ነው ዴሞክራሲ ህይወት የሚኖረው፣ ዋስትና የሚኖረው። ስለዚህ አርሶ አደሩ ተደራጅቶ በዴሞክራሲ ሚናውን መጫወት አለበት። አርብቶ አደሩ ሚናውን መጫወት አለበት። የከተማው ነዋሪ በተለያዩ መንገዶች ሚናቸውን መጫወት አለባቸው። ምሁራን በሙያቸው የሙያ አደረጃጀታቸውን አጠናክረው በውስጣቸውም ዴሞክራሲያዊና ነጻ ሆነው ሚናቸውን መጫወት አለባቸው። ወጣቶች ከሁሉ በላይ ትልቅ ድርሻ አላቸው፣ መጫወት አለባቸው። መንግስት ለነዚህ ግን ምቹ ሁኔታዎችን መፍጠር አለበት። እስካሁን ድረስ ባደረግናቸው እንቅስቃሴዎች መንግስት የሚፈለገውን ነገር አላደረገም። ገዢው ፓርቲም እንደ ገዢ ፓርቲነት ይሄን ነገር በማጎልበት ዙሪያ የተጫወተው ሚና ደካማ ነው። ስለዚህ ይሄን ድክመታችንን ቀርፈን ወደፊት መሄድ ይገባናል በሚል ያየነው ነው እና የዴሞክራሲ ጉዳይ አሁንም ደጋግመን የምንለው የህልውናችን ጉዳይ ነው። በፈጸሙት ወንጀል ምክንያት በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቤ ሕግ ክስ የተመሰረተባቸው እና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮች ሆነ ግለሰቦች በሰሩት ጥፋት መሰረት ይሄ እየተካሄደ እንዳለ የሚታወቅ ነው። ነገር ግን የተሻለ ሀገራዊ መግባባት ለመፍጠር ሲባል እንደዚሁም የዴሞክራሲ ምህዳራችንን ይበልጥ እናሰፋለን ብለን ባልነው መሰረት አንዳንዶቹ ክሳቸውም ተቋርጠው እንደዚሁም ደግሞ የምህረት ሕጉ በሚፈቅደው መሰረት ምህረት ተደርጎላቸው ሕጉና ሕገ መንግስቱ እና የህግ አሰራር ስርዓታችን በሚፈቅደው መሰረት ተጣርቶ የሚወሰዱ እርምጃዎች ይኖራሉ የሚል እምነት አለን። ስለዚህ ይሄ የሚፈጸመው የህግ የበላይነትን በማይጥስበት ሁኔታና ህግና ስርዓቱን ተከትሎም ቢሆን ነገር ግን የዴሞክራሲ ምህዳራችንን፣ የፖለቲካ ምህዳራችንን ለማስፋት እንደዚሁም ደግሞ የሚፈጠረው መንፈስ መድብለ ፓርቲ ዴሞክራሲ ስርዓታችንን ሊያጎለብት በሚችልበት ደረጃ የሚስተናገድ እንዲሆን ነው ያየ ነው።
በቅድሚያ መርህ አልባ ግንኙነት የሚለው ጭብጥ ላይ የተወሰነ መለስ ብዬ ሀሳብ ብጨምር ጥሩ ይሆናል ብዬ አስባለሁ። መርህ አልባ ግንኙነት ያው ዴሞክራሲ ሲጠብ፣ አድርባይነት ሲነግስ የመርህ አልባ ግንኙነት ምቹ ሁኔታ ለማፈር ይፈጠርለታል። በመርህ የምንሰራውና በመርህ የምንራመደው እየሳሳና እየከሳ መርህ አልባ ያልሆኑ አካሄዶች የሚፈለግና የሚጠበቅን ጥቅም ፍላጎት ለማርካት እነዛ እየጠነከሩና እየጎለበቱ ይሄዳሉ የሚለው በጣም መሰረታዊ ጉዳይና በስራ አስፈጻሚ ኮሚቴ ግምገማ ውስጥ በስፋት የተዳሰሰ፣ እንደ ኢህአዴግ ስራ አስፈጻሚ ኮሚቴም እንደዚሁም ደግሞ እያንዳንዱ ብሔራዊ ድርጅት ቀድሞ የጀመረውንም አጠናክሮ በመፈተሽ ወደ ዝርዝር ግምገማ በተጨማሪ ሲገባም በዚህ ዝርዝር የግምገማ እይታ ውስጥ ሊታይ የሚገባው እንደሆነ የተቀመጠ ጉዳይ ነው። በስራ አስፈጻሚ ኮሚቴ ደረጃ በጥያቄውም የተጠቆመው መርህ አልባ ግንኙነት በዚህ ደረጃ ነግሶ ከቆየ ይህን ያህል የተፈቀደለትና ይህን ያህል የዘገየው ለምንድን ነው እንደዚህ ጉዳት ሲያደርስ ተብሎ የተነሳ ነገር አለ። ይሄ መርህ አልባ ግንኙነት እንግዲህ ሀሳቦች በነጻነት መንሸራሸር፣ በመርህ ላይ የተመሰረተ ትግል፣ ተጠያቂነት እየሳሳ ሲሄድ በስራህ በብቃትና በውጤትህ እየተለካ ሳይሆን ምላሹና እውቅናው በሌሎች መንገዶች እየሆነ ሲሄድ ይሄ የዚህን የመርህ አልባ ግንኙነት ከፍታ የሚጨምርና ተጽዕኖውን እያሳረፈ እንዲሄድ እድል ይፈጥርለታል። በስራ አስፈጻሚ ኮሚቴ ደረጃ ከመርህ አልባ ግንኙነት አኳያ አንድም በቀጥታ የግንኙነቱ አካል በመሆን አለያም ደግሞ መርህ አልባ ግንኙነት በተለያየ መልክ እየተገለጸና እየታየ እያለ አድርባይ ሆኖ አይቶ እንዳላየ የማለፍ እንቅስቃሴም እንደነበረ፣ ይሄ የመርህ አልባ ግንኙነት በዚህ ደረጃ ሲሆንና ተጽዕኖዎችን ሲያሳርፍ ስራ አስፈጻሚ ኮሚቴው ያንን በወቅቱ የማረምና የመታገል እርምጃ ሊወስድ ይገባው ነበር። ነገር ግን ያ አድርባይነትና የጸረ ዲሞክራሲ አካሄድ ለዚህ ፈቅዶ ለዚህ መንገድ ከፍቶ እንዲዘልቅ አድርጓልና ከዚህ ነው መማር ያለብን፣ ከዚህ ነው መስተካከል ያለብን የሚለውን አስምሮ ወስዷል ማለት ነው። ቀጥታ በግንኙነቱ ግንኙነት ውስጥ እንኳ ባይገባ ይህንን መፍቀድ አይቶ እንዳላየ ማደር በራሱ አንድ ተጠያቂነት ያለው ጉድለት እንደሆነ አስምሮ ነው የተመለከተው። ሁለተኛ፣ በኢህአዴግ ስራ አስፈጻሚ ኮሚቴ ደረጃ በዚህ ታይቶ ወደየብሔራዊ ድርጅቶቹም አሁንም ክፍት ሆነን ይሄ የመርህ አልባ ግንኙነት አድርባይነቱ ከነገሰ፣ ጸረ ዲሞክራሲው ካለ፣ በእያንዳንዱ ብሔራዊ ድርጅት በዚህ ደረጃም ከሆነ መርህ አልባ ግንኙነትን በተለያዩ ወቅት ለምሳሌ በብአዴን ደረጃ ከዚህ በፊት የኔትወርክና የመርህ አልባ ግንኙነት ምን ይመስላል የሚሉ ፍተሻዎችና የተወሰኑ ትግሎች ይካሄዱ ነበር። አሁን ከገመገምንበት ጥልቀትና ከደረስንበት ሁኔታ ይሄ የመርህ አልባ ግንኙነት በውስጡ በራሱ በድርጅቱ በአመራሩ እንደገና ደግሞ ከሌሎች ጋር በሚያስተሳስረው ምን ይመስላል የሚለውን ክፍት ሆኖ ለማየትና ያንን ለመታገልና ለማረም እንደ ቀጣይ ስራችን አድርገን ተመልክተነዋል ማለት ነው። በሶስተኛ ደረጃ አሁን መግለጫው ከወጣ በኋላ አንዳንድ ማህበረሰብ ውስጥ በአንዳንድ ዝንባሌዎች እና አተረጓጎሞች ከመርህ አልባ ግንኙነት ጋር ተያይዞ የሚራመዱ ነገሮች ይሰማሉ። መርህ አልባ ግንኙነት የሚለው የኢህአዴግ ግምገማ በቀጥታ ቅርብ ጊዜ በአንዳንድ ቦታ ላይ የተፈጠሩ የህዝብ ለህዝብ ግንኙነቶች መገለጫዎች ናቸውና ያንን የመውገዝና በዛ ደረጃ ያጠነጠነ አተያይ ነው በሚሉ የሚራመዱ ሁኔታዎች አሉ። በመሰረቱ ህዝብ ለህዝብ ግንኙነት ከዚህ በፊት በተለያየ መልክ ብዝሃነትን መሰረት አድርጎ ያለ፣ አሁንም ቢሆን የበለጠ እየተጠናከረና የበለጠ እየሰፋ ሊሄድ የሚገባው ነው። ህዝብ ለህዝብ ለምን ተገናኘ ተብሎ ያንን የሚኮንንና ያንን የሚያጣጥል አካሄድና እይታ በምንም መልኩ ሊኖር አይገባውም። የትግራይና የአማራ ህዝብ በዛ ደረጃ የሚያደርጋቸው ግንኙነቶች ተጠናክረውና ሰፍተው መሄድ አለባቸው። በቅርብ ጊዜ ኦሮሚያና የአማራ ክልል ባህር ዳር ላይ ያካሄዱት የህዝብ ለህዝብ ግንኙነት አለ። ጥሩ ጅምርና እንቅስቃሴ ነው። ያኛው ነገ በተለያዩ ቦታዎች የህዝብ ለህዝብ ግንኙነቱ ተጠናክሮና ሰፍቶ ሊሄድ ይቻላል። የሚፈለገው ለሀገራዊ ግንባታና ለምናስበው የህዝብ አብሮነትና ጥንካሬ መልእክቶቹንና ሀሳቦቹን በዛ ደረጃ እየገነባን የሚፈልገውን ስኬት ማሳካት ይሆናል ማለት ነው። እና መርህ አልባ ግንኙነት ማለት ከዚህ ጋር የሚያያዝና በዚህ ውስጥ የታጠረ ሳይሆን ከዚህ በላይ ድርጅት እንደ ድርጅት የኢህአዴግ ስራ አስፈጻሚ በብሔራዊ ድርጅትም አሳሳቢ የሆነ ከመንገድ ከትክክለኛው አቅጣጫ የወጣ ግልጽነትና ተጠያቂነት የሚያደበዝዝ በጸረ ዲሞክራሲ ሽፋን ውስጥ ግልጽነት ንፋስ እንዳያገኘው አየር እንዳይመታው እያደረገ ሌሎች ፍላጎቶቹንና ጥቅሞቹን አካላት የሚያራምዱበትና የሚያረጋግጡበት አንድ ትልቅ የድርጅት ችግር ስለሆነ በዛ ደረጃ ያለውን የመፍታት እንጂ ከዚህኛው ጋራ የሚጣለፍና ከዚህ ጋር የተያያዘ እንዳልሆነም ግልጽ መሆን አለበት የሚለውን ለማስቀመጥ ነው። በሶስተኛ ደረጃ ከዴሞክራሲና ሰብአዊ መብት ጋር በተያያዘ የተቀመጠው መሰረታዊ ጉዳዮቹ ተቀምጠዋል። በዴሞክራሲ ችግሮች ምክንያት በድርጅት ውስጥ ባሉ ችግሮች ምክንያት ዴሞክራሲ ምን ያህል እንደከሳ፣ ምን ያህል ጉዳት እንደደረሰበት ተመልክተናል። ከዚህ ጋር የተያያዘ ህገ መንግስታዊ የሆነው ምናልባት ብዙ ዋጋ የተከፈለለት አዲስ ምዕራፍና አዲስ የህብረተሰብ ንቅናቄ ለማንገስ ትልቅ ግምትና ቦታ የተሰጠው የዜጎች የሰብአዊ መብት ጉዳይ፣ የዜጎች የዲሞክራሲ መብት ጉዳይ በህብረተሰብ ደረጃም በዜጎች ደረጃም መታየት ያለባቸው ጉዳዮች እንዳሉ ስራ አስፈጻሚ ኮሚቴው በጣም ክፍት ሆኖ በዚህ ላይ ከሰብአዊ መብት አኳያ ከዚህ በፊት የነበሩ ችግሮች ያታገሉ ብዙ ርቀት የወሰዱ እና ለዚህ መድረክ የበቃንበት ሁኔታ አለ። ለዚህ ዘመን የደረስንበት ሁኔታ አለ። አሁን የሰብአዊ መብት አያያዝ ጋር ተያይዞ ከዚህ በፊት ያሉትን ሂደቶች እያወገዝን እነዚህን ታግለን ለመቀየር ያደረግነው ጥረት አንድ ጉዳይ ሆኖ ያንን ብቻ እያወገዝን አሁን በዚህ ጊዜ ውስጥ የሰብአዊ መብት ጥሰቶችና የዲሞክራሲ መብት አፈናዎች እየነገሱ እንዳይሄዱ ምን ላይ ነው ያለን የሚለውን ስራ አስፈጻሚ ኮሚቴ በጣም በዝርዝር ነው ለመፈተሽ የሞከረው። ቀደም ሲል እንደተባለው ከሰብአዊ መብት አኳያ የታራሚዎች አያያዝ ምን ይመስላል? የተቋሞች አያያዝ ከዚህ አኳያ ምን ይሆናል? በየደረጃ ያሉ ኃላፊዎች ከፍተኛውን አመራር ጀምሮ ለዚህ ያለው ግምትና በዚህ ላይ የሚፈጸሙ ድርጊቶችን ተከትሎ ተጠያቂነትን ለማረጋገጥ የምናደርገው ጥረትና እንቅስቃሴ ምንድን ነው? ዴሞክራሲን ለጥልቀት እያገኘ እንዲሄድና እንዲህ አይነት ትልልቅ የህብረተሰብ ጉዳዮቹን የበለጠ ለመገንባት እነዚህ የዲሞክራሲ ተቋማት ግንባታችን ምን ያህል ርቀት ሄደዋል? ምን ያህል ደግፈናቸዋል? በሚዲያ ላይ ብዙ ተብሏል። ሚዲያ የህዝብ ድምፅ እንዲሆን፣ ሚዲያ ተአማኒነት እንዲኖረው፣ ሚዲያ ዘመኑ የፈጠረውን የቴክኖሎጂና ያለውን ምህዳር ጠብቆ የህብረተሰብ ድምፅ ሆኖ እንዲዘልቅ ለማድረግ ምን ያህል እየገራ ነው? ምን ያህል እየመራ ነው? ምን ያህል እያጠናከር ነው የሚለው ነገር ከዚህ የዲሞክራሲ ስርዓት ብልሹ አሰራሮችን በማጋለጥ ከሰብአዊ መብት ይሁን ከሌሎች ጉድለቶች ጋር ምን ያህል ያን የማጋለጥ እድል አለው፣ ምን ያህል ድምፅ ነው የሚለው ነገር ትልቅ ቦታና ግምት የሚሰጠው ነው። የሰብአዊ መብት ኮሚሽናችን አንድ ትልቅ በምንገነባው ስራ ውስጥ ግምት የሚሰጠው ነው። ሰብአዊ መብት ኮሚሽናችን ይህን ስርዓት በራሱ እያረመ ተጠያቂነት መኖር ካለበትም እንዲረጋገጥ የሰብአዊ መብት ኮሚሽናችን አፈንፍኖ በሁሉም ቦታ ያሉ ጥሰቶችን ለማረም፣ አሰራሮችን ለማስተካከል ምን ያህል በራችን ክፍት ነው፣ ምን ያህል እናጠናክረዋለን፣ ምን ያህል ያንን ተቀብለን አቅማችን ነው ብለን እንንቀሳቀሳለን የሚለው በተለያዩ መገለጫዎች ይህን ለመፈተሽና ይህንን ለማረም የሚያስችሉ ስራዎች በግምገማ ውስጥ በስፋት የታዩበት ሁኔታ ነው ያለው። በዚህም ላይ በመመስረት ነው ቀደም ሲል እንደተባለው በዚህ ዘመን ላይ ሆነን ከ60ዎቹ ጀምሮ እጅግ በጣም አሳዛኝና አስከፊ ድርጊት ሲፈጸምበት የነበረው ይህ የማዕከላዊ ምርመራ ተቋም ተዘግቶ ሙዚየም የሚሆንበት፣ በየትኛውም መመዘኛ የሰብአዊ መብት ጥሰት ከዚህ አኳያ እንዳይፈጸም የዕለት ከዕለት ክትትልና የቅርብ እይታ ሊኖር የሚችልበት አንዱ መመዘኛችንና አንዱ መሰረታዊ ጉዳያችን እንዲሆን ስራ አስፈጻሚ ኮሚቴው በትልቁ አስምሮ ያስቀመጠው ማለት ነው። አንድ ቦታ ላይ ብቻ ሳይሆን ስርዓቱ በሙሉ ከላይ እስከታች በዚህ ደረጃ ምን ያህል ለዚህ ግልጽና ለዚህ ሕግን መሰረት አድርጎ የሚሰራ ነው የሚለውን ነገር በጣም ትልቅ ግምትና ቦታ ሰጥቶ አቅጣጫ ተቀምጧል። ይህን ተግባራዊ የማድረግ ስራ ይሰራል ማለት ነው። በሶስተኛ ደረጃ በግጭቶች መባባስና በተለያየ ጊዜ በሚፈጠሩ አለመረጋጋቶች የህብረተሰቡ ሰላም አለመረጋጋት ብቻ ሳይሆን፣ መታወክ ብቻ ሳይሆን፣ ዜጎች የሰብአዊ መብት ጥሰት እየደረሰባቸው፣ የአካል መጉደል፣ ልዩ ልዩ ድርጊቶች እየተፈጸሙ የህይወት መጥፋት እያጋጠመ እንደሆነ የቅርብ ጊዜ ትዝታችን ነው። ከዚህ ጋር የተያያዘውን ችግር በመሰረቱ ለመፍታት ስራ አስፈጻሚ ኮሚቴው አንድ መሰረታዊ ጉዳይ ብሎ ያስቀመጠው ሰላምና መረጋጋትን የማረጋገጥ የመጀመሪያ መቀመጫና ስራዬ ነው። ህብረተሰቡ ከዚህ ስጋትና ከዚህ ሁኔታ መውጣት አለበት። ሞት በዚህ ምክንያት ሊኖር አይገባም። የዜጎች መፈናቀል ሊኖር አይገባም። የተፈናቀሉ ዜጎችን መንከባከብና መልሶ ህይወታቸውን የሚመሩበትን ስርዓት ማረጋገጥ ይኖርብኛል። በዚህ ዙሪያ የተሳተፉ አካላት በህግ ተጠያቂ እንዲሆኑ ከከፍተኛ አመራሩ ጀምሮ በየደረጃው በዚህ ጉዳይ ላይ ከህግ በላይ እላፊ የሄደ ሁሉ ተጠያቂ ሊሆን ይገባል የሚለው መርህ የተቀመጠበትና የመጀመሪያው ፈጣን እንቅስቃሴ የሚደረግበት ባለቤት የተሰጠው ስራ ነው። ከዚህ አኳያ በተለይ ከኢትዮጵያ ሶማሌና ከኦሮሚያ ጋር ተያይዞ ከዚህ ዓመት መጀመሪያ ጀምሮ በጎላ መልኩ ያጋጠመውና አሳዛኝ ድርጊት የተፈጸመበትን ከዛ ጋር በተያያዘ ለምን ቀድመን መከላከል አልቻልንም? ከተፈጠረስ ለምን መግታት አልቻልንም? እስካሁን ድረስ ለምን ይሄ ሊዘልቅ ቻለ? የሚለውንም እንደዚሁ በስፋት ለመፈተሽና ለማየት በየደረጃ ያሉ አካላት ከከፍተኛው አመራር ከኛ ከመሪዎቹ ጀምሮ ሚናችንና አስተዋጽኦአችን ክትትላችን ምን ያህል ነበረ? በሁለቱ ክልሎች መካከል ያሉ መሪዎች ለዚህ የነበራቸው ምንድን ነው? አንዳንዴ መሬት ላይ ስንመለከተው በዜጎቹ ቦታ ሆነን፣ በህብረተሰቡ ቦታ ሆነን አንዳንዱ የራሱን እየወገነ በሌላው ላይ እየጨከነ ድርጊቶች እንዲፈጸሙ የፈቀደ በሚመስል ደረጃ መሬት ላይ እንዲህ አይነት አሳዛኝ ሁኔታዎች አጋጥመዋል። በዚህ ጉዳይ ላይ ተጠያቂነት መረጋገጥ አለበት። በወቅቱ ሰብአዊ መብት ወደዚህ ገብቶ ሁኔታዎቹን እንዲያጣራ፣ በሁለቱን ህዝቦች ሊያቀራረቡ የሚችሉ የተለያዩ ሙከራዎች የተሰሩበት፣ ችግሩን የሚመጥን ስራ ባይሰራም የተለያዩ እንቅስቃሴዎች ተደርገዋል። ነገር ግን ሁኔታን የለወጠ፣ ያንን ያረካ፣ ሰላምን አስተማማኝ ያደረገ ስራ እስካልተሰራ ድረስ የፌዴራልና የክልል ከፍተኛ አመራር ስራ አስፈጻሚ ኮሚቴ ውስጥ ያለነው እኛ ራሳችን በዚህ ላይ የችግሩ ባለቤቶችና ተጠያቂዎች ሆነን ይህን ሊለውጥና ሊያርም የሚችል ስራ ማረጋገጥ ይኖርብናል። ከስብሰባችን እንደወጣ አንዱ የምናርመውና የምንለውጠው ሁኔታ ይሄ ነው። የህግ የበላይነትን ማረጋገጥ የህልውና ጉዳይ ነው። ህገ መንግስታዊ ስርዓትን ማስከበር ማለት ነው። ህግና ስርዓትን ያልተከተለ ባለስልጣን፣ ህግና ስርዓትን ያላከበረ ባለስልጣን በየትኛው መመዘኛ ሊፈቀድለት አይገባም። ከስራ አስፈጻሚ ኮሚቴው ጀምሮ ያን የሚያረጋግጥ ሁኔታና እውነታን ተግባራዊ ማድረግ አለብን የሚል ነው የተያዘው። በዚህ ማዕቀፍ ውስጥ አንዱ ቁጥር አንድ የውሳኔያችን አካል ሆነን ለዚህ የሚያስፈጽም task force ተደራጅቶ ወደ ስራ እንደገባ ብንመለከተው ጥሩ ነው። ሌላው ከሙስናና ብልሹ አሰራር ጋር የተያያዘ ነው። በስራ አስፈጻሚ ኮሚቴ አንድ ትልቅ ግምት የተሰጠውና ሰፊ ውይይት የተደረገበትና ትግል የተደረገበት፣ ምናልባትም ቀደም ሲል በነበሩ ጭብጦች ላይ ከሰማይ በታች ያለ የተባለ ጉዳይ በግለሰብ ደረጃም ሆነ በአካል ደረጃ እየተነሳ ውይይት የተደረገበት፣ መተማመን እንዲፈጠር መሄድ የሚቻለውን ያህል ርቀት የተሄደበት ጉዳይ ቢኖር አንዱ ከሙስናና ብልሹ አሰራር ጋር የተያያዙ ጉዳዮች ናቸው። አሉ የተባሉ ጉዳዮች እንዲነሱ ማለት ነው። ግምገማችን ምን ይላል? አንደኛ፣ አሁን ባለው ሁኔታ የሙስና እና ብልሹ አሰራር ችግር እየሰፋና እየጨመረ ነው፣ አደጋው አሳሳቢ ነው የሚለውን አስምሮ አስቀምጧል። ሁለተኛ፣ ሙስናና ብልሹ አሰራርን ለመታገል ችግሩ የደረሰበትን ያህል ያን የሚመጥን ትግልና እርምጃዎች እየወሰድን አይደለም ብለን አስቀምጠናል። በሶስተኛ ደረጃ ሙስና ተስፋፍቷል ሲባል፣ ብልሹ አሰራር ተስፋፍቷል ሲባል ከላይ ጀምሮ እስከ ታች የህብረተሰቡን የዕለት ከዕለት ህይወት የሚጎዳና ተጽዕኖ የሚያሳርፍ እጅግ የሚያማርር ሆኗል። በዛ ደረጃ ሊቀመጥ ይገባዋል። አራተኛ፣ የሙስና ትግላችን በዘመቻ መልክ ያዝ ለቀቅ እያለ ስለሆነ ተቋማዊ አቅማችንን የበለጠ አጠናክረን በምንገነባው ስርዓት ውስጥ አገር እየተገነባ በካፒታል ስርዓት ውስጥ ከፍተኛ ንቅናቄ ውስጥ እየተገባ ፈርጀ ብዙ እንቅስቃሴ ውስጥ በሚካሄድበት ሀገር ይሄ የሙስና ትግል አሁንም እየፈተነን መዝለቁ አይቀርምና ተቋማዊ አቅም ያስፈልጋል። ከላይ ከከፍተኛ አመራር ጀምሮ በዚህ ጉዳይ ላይ ግልጽነትና ተጠያቂነትን ሊያረጋግጥ በጥብቅ ዲሲፕሊን ላይ የተመሰረተ እንቅስቃሴ ይጠይቃል የሚለው ነገር ተሰምሮበት እስካሁን ምን ላይ ነው ያለው የሚለው ከፀሐይ በታች አለ የተባለ ጉዳይ እንደ ተቋም፣ እንደ ድርጅት፣ እንደ ግለሰብ ጭምር እየተነሳ ሰፊ ትግል የተደረገበት እንቅስቃሴ እንደሆነ ቢወሰድ ጥሩ ይሆናል። በአምስተኛ ደረጃ ከዚህ ጋር ተያይዞ የጸረ ሙስና ትግሉን ዘላቂነት ለማረጋገጥ political economy ውን መለወጥ ይጠይቃል። ልማታዊነት አስተሳሰብ፣ የዕለት ከዕለት የህይወት መስመር፣ ተገልጋዩ ህብረተሰብ ይህንን ቆጥሮና ይዞ ጥቅሙን እንዲያስከብር ለመብቱ እንዲቆም ማድረግ ያስፈልጋል። ህብረተሰቡ እንደ ብረት ምጣድ እየተናጠ እዚህ ዙሪያ ላይ ያሉበትን ጉድለቶች የሚታገልና የሚጠይቅ መሆን ይኖርበታል። ለዚህ ለሙስና ምንጭ የሚሆኑ ከተለዩ ቆይተዋል። የትኩረት መስኮቹ ከኮንትራት አስተዳደር ጋር፣ ከግዢ ስርዓታችን ጋር፣ ከመሬት አስተዳደር ጋር፣ ከንግድ ስራችን ጋር ህገወጥ ንግድ እጅግ በጣም ነግሶ ይገኛል። ይሄንን እና ሌሎች የትኩረት መስክ ያልናቸውን ማዕከል አድርገን ምን ያህል ሰርተናል? ሪፎርም የምንለው ከዚህ አኳያ በየቦታ የተወጠነ ሪፎርም አለ። ይሄን ለውጧል ወይ? መሪዎቹ ከዚህ አኳያ የስርዓታችን አንድ ቁልፍ የትግል ማዕከል ነው ብለን ተረባርበናል ወይ ብለን ስናገመግም ያንን የሚመጥን ስራ አልተሰራም። ህዳሴያችን ወደፊት ለማራመድና የህብረተሰብ ተጠቃሚነትን ለማረጋገጥ የሀገራችንን ጥንካሬ ከፍ ለማድረግ ትልቅ ሜጋ ፕሮጀክቶች ታቅደው ወደ ስራ ውስጥ ገብተዋል። ፕሮጀክቶቹ መታቀዳቸው የተቀመጠው ራዕይና ግብ እጅግ በጣም ወርቃማና የሚያማልል ቢሆንም ቀላል የማይባሉት በሚፈለገው ፍጥነት ወደ ውጤት የመጡ አይደለም። ስራቸው የተጠናቀቀ አይደለም። በተለያየ ምክንያት የተተበተቡ ናቸው። ከጥናቱ ጀምሮ ከኮንትራት አስተዳደሩ ጋር ተያይዞ፣ ከዕለት ከዕለት management ኡ ጋር ተያይዞ፣ ከፕሮጀክት ፋይናንስ ስራችን ጋር ተያይዞ ብዙ ችግሮች እንዳሉ ቆጥረን አስቀምጠናል። አሁን በዚሁ እንደዚሁ ሁልጊዜ የተለያዩ አካላት በዚህ ዙሪያ ላይ ጩኸት እያሰማን ችግር እየቆጠር ነው መሄድ አለበት ነው ወይስ አንድ ቦታ ላይ ቆሞ ለምናስበው ልማትና ለውጥ መድረስ አለባቸው የሚለውን ነገር ስራ አስፈጻሚ ኮሚቴው ፕሮጀክት በፕሮጀክት ተቋም በተቋም እየለየ ሊሰሩ የሚገባ ጉዳዮችን አስቀምጧል። እዚህ ላይ ሊፈጠር የሚገባ ሀገራዊ አቅም እዚህ ላይ እስካሁን በተደረሰበት ልክ ሊታረም፣ ሊጠየቅ፣ ሊስተካከል የሚገባን አጠንክሮ በመሄድ ወደየ ፕሮጀክቶቹ ገባ ብሎ ተጨማሪ ማጣራቶች፣ ተጨማሪ ማስተካከያ መንገዶችን እየወሰዱ ህብረተሰቡ ተስፋ የሚቆርጥባቸውና ምሬት የሚያሰማባቸው ሳይሆኑ ለህዳሴው መንገድ ደራሽ ሆነው አቅም እንዲሆኑ ለማድረግ ፈጣን ማስተካከያ እርምጃ እንወስዳለን ብለን ይሄን የሚመለከት ይሄን የሚያስፈጽም task force ተደራጅቷል። ይህ አካል መደበኛ አሰራርና አካሄዱን ተከትሎ በእነዚህ mega ፕሮጀክቶች አካባቢ ያሉትን በእድገትና ትራንስፎርሜሽን የእቅድ ጉዟችን ውስጥ አንድ ማዕከላዊ የግምገማ፣ የማጣራት፣ የማስተካከያ የተቋማትን ብቃት ለዚህ እንዲመጥን አድርጎ የመግራትና መልሶ የማደራጀት ስራዎች ሁሉ በስፋት እንዲሰሩ ተደርጎ አቅጣጫ የተቀመጠበት ፈጥነን የምንገባበት ሰላም፣ መረጋጋት ድባብን ለሀገራችን እውን እናርግ ካልነው ቀጥሎ አንዱ የምንረባረብበት ይሄኛው አካባቢ ነው። የተቋማት ሪፎርም፣ ቁልፍ የኢኮኖሚ ተቋማት በዚህ ደረጃ ከፍተኛ ርብርብ ይጠይቃሉ። ሌላ ከሙስና አኳያ ጥያቄው ላይ የተነሳው የኮንትሮባንድ ጉዳይ ነው። ልክ እንደ መሬት፣ እንደ ግዢ፣ እንደ ኮንትራት አስተዳደር ሁሉ አንዱ የኮንትሮባንድ የህገ ወጥ ንግድ ጥያቄ ነው ነግሶ የሚታየው። በተለያየ ጊዜ ህገ ወጥ ንግድ ምን ያህል አስከፊ እንደሆነ፣ ኮንትሮባንድ ምን ያህል ኢኮኖሚውን እንደሚጎዳው ይህን ሊፈጽም የሚችል task force ተደራጅቶ የገባበት የሚሰሩ ስራዎች አሉ። የሚሰራው ስራና የኮንትሮባንድ ውስብስብነት ግን የሚመጣጠን አይደለም። አንዳንድ ቦታ ላይ ኮንትሮባንዱ እጅግ እየከፋ በግጭት አወሳሳቢነት ለብዙ ጥፋት እያደረሰ እንደሆነ እየተመለከትን ነው። ትግላችን የተቆራረጠ መሆን አለበት። ትግላችን በዚህ ዙሪያ ላይ ያለን የህገወጥ ፍሰት የሚበጥስ መሆን አለበት። ብዙ ጊዜ ብለናል። እስካሁን ድረስ የኮንትሮባንድ ንግድን ሙሉ በሙሉ ከመርካቶ አላወጣንም። መቼ ነው ከመርካቶ ማውጣት ያለብን? የተቆራረጠ ትግል ይጠይቃል። መወሰን ይጠይቃል። ተጠያቂ ማድረግ ይጠይቃል። ችግር መርገም አንድ እርምጃ ወደፊት ሊወስድ ስለማይችል በህብረተሰቡ የቅርብ በነጋዴ ማህበረሰቡ ተሳትፎ እዚህ ላይ ጠንካራ ርብርብ የምናደርግበት የማስተካከያ እርምጃ የምንወስድበት ልማታዊ ሁኔታው የበላይነት እየያዘ የኮንትሮባንድ መስመሮች ከመነሻ እስከ መድረሻቸው በዚህ ውስጥ የሚተውኑ አካላትን የማጥራትና ይህን ስርዓት የማስተካከል ጉዳይ በዚሁ የጸረ ሙስናና የብልሹ አሰራር አካሄዳችን ውስጥ አንድ ትልቅ ቦታ እንዲሰጠው ተደርጎ የተያዘ ጉዳይ ነው የሚለውን ነገር ለማንሳት ነው።
የህግ የበላይነትን የማስከበር ጉዳይ በተመለከተ እዚህ ላይ አንድ ዲሞክራሲያዊ አገር የህግ የበላይነት ባልተከበረበት ሁኔታ መስራት እንደማይችል ቅድም ለመግለጽ ሞክሬያለሁ። ስለዚህ የህግ የበላይነት እንግዲህ ይህን እንዲያስከብር ተደርጎ የተቋቋሙ ተቋማት የህግ የበላይነትን ዲሞክራሲያዊ በሆነና ሰብአዊ መብትን በጠበቀ ሁኔታ ማስከበር አለባቸው። እዚህ ላይ ህብረተሰቡ በሚገባ በስራው ላይ እንዲሳተፍ ማድረግ ወሳኝ ነው የሚል አሁንም ማስመር ያለብን ጉዳይ ነው። ስለዚህ ጉልበተኛ ከህብረተሰቡም የተወሰነ ክፍል ተነስቶ ህግ እኔ ማስከበር አለብኝ ብሎ የህግን ጉዳይ ከመንግስት ወስዶ በራሱ ኃላፊነት ውስጥ የሚያመጣ ከሆነ አደገኛ ሁኔታ ይፈጠራል። ዜጎች በነጻነት የመዘዋወር መብታቸው ይገደባል። የንግድ እንቅስቃሴ፣ የኢኮኖሚ እንቅስቃሴ የሚገደብበት ይመጣል። ይሄ ጉልበተኛ ኃይል ነው እንግዲህ እየዘረፈ ወይም ደግሞ እያስገደደ የራሱን ፍላጎት ሊያሟላ የሚሄደው። ይሄ በጭራሽ መፈቀድ የለበትም የሚል ተማምነናል። ይሄ ከሆነ አገራችን መቀመቅ ነው የምትወርደው። ስለዚህ ህግ የማስከበር ስልጣን የተሰጠው ለመንግስትና ለመንግስት ተቋማት ብቻ ነው። በግለሰቦች ደረጃ ይሄን ማድረግ ከተጀመረ ልክ ሌሎች ሀገሮች እንደምናየው የማፊያ እና የ drug ወይም የዚህ የእጽ አዘዋዋሪ ኃይሎች እንደሚያደርጉት ሁሉ ዜጎች ዋስትና የሚያጡበት ሁኔታ ይፈጠራል። አሁን ከኮንትሮባንድ ንግድ ጋራም ተያይዞ እየታየ ያለው እንደዚህ አይነት ቡድኖች በሚፈጠሩበት ጊዜ በተለይ ደግሞ ከጫት ንግድ ጋር ተያይዞ በቅድም የተነሳው የኢትዮጵያ ሶማሌና የኦሮሚያ ክልል በተለይም በሀረርጌ አካባቢ በተፈጠሩ ጉዳዮች ላይ በደንብ ዝርዝሩን ማየት እንድንችል ጥናቶች ተጀምሯል። እነዚህ ጥናቶች ከወዲሁ የሚያሳዩት ነገር ቢኖር በዚህ ንግድ ውስጥ ያለ የተሳሰረ ጉዳይ የተለያዩ ጦሶችን ይዞ በመምጣት ህዝብ ለህዝብ ግጭቶችም የራሱን አስተዋጽኦ እንዳበረከተና ይሄ ነገር ሊታረም በሚችልበት ደረጃ መታረም እንዳለበት አይተናል። ይሄ እንደተጠበቀ ሆኖ የኮንትሮባንድ ንግድ ጉዳይ በዚህ መስመር ላይ ብቻ አይደለም ያለው። የኮንትሮባንድ ንግድ ጉዳይ ቅድም እንደተነሳው ከዋና ከተማው ከአዲስ አበባ ተነስቶ በተለያዩ አቅጣጫዎች የራሱን ኔትወርክ ዘርግቶ ህገወጥ ንግዶችን በማስፋፋት ህጋዊ ንግዶች እንዳይበራከቱ በማድረግ ለኢኮኖሚያችን ከፍተኛ ጉዳት እያስከተለ ያለ እንደሆነ በስራ አስፈጻሚ በደንብ አይተናል። ስለዚህ ይሄ የህልውና ጉዳይ ነው። አሁን የኮንትሮባንድ ጉዳይም ሆነ የህገወጥ የገንዘብ ዝውውርን ጨምሮ ሌሎች የኮንትሮባንድ ንግድ ጉዳዮችን ካልተቆጣጠርን በስተቀር አሁን የጀመርነውን የኢኮኖሚያዊ ህዳሴያችንን ከፍተኛ የሆነ ችግር ውስጥ የሚከት፣ ትራንስፎርሜሽኑን ፈጥነን እንዳናመጣ እንቅፋት እንደሚሆን በዝርዝር አይተናል። የዛሬው ልዩነቱ ምንድን ነው ተብሎ ሊነሳ ይችላል። የዛሬው ልዩነቱ በፖለቲካ አመራር ደረጃ በዚህ ጥልቀት ተወያይተን የተደረሰ ድምዳሜ እና መግባባት አልነበረም። ይሄ አለመኖሩ ደግሞ በቂና አስተማማኝ እርምጃዎችን ለመውሰድ የራሱ ጎታች የሆነ ሁኔታ ነበረው። አሁን ግን ለኢኮኖሚያችን ለሀገራችን ህልውናም ካለው አስተዋጽኦ አኳያ በሚታይበት ጊዜ ይሄንን መረብ መበጣጠስ ያስፈልጋል የሚል ነው። ይሄንን መረብ በጽናት ለመበጣጠስ እንዲያስችል የፖለቲካ አመራሩ ቁርጠኝነት መያዝ አለበት። እኛ ቁርጠኞች መሆን አለብን። ይሄ የህልውና ጉዳይ ነው የሚል መግባባት ተፈጥሯል። ስለዚህ በእኔ እምነት ይሄ መግባባት በራሱ ወደ ስራ ስንገባ ይሄን መረብ ለመበጣጠስ ከፍተኛ አስተዋጽኦ ያበረክታል የሚል እምነት አለኝ። ወትሮ የተጀማመሩ እዛም እዚህም ትንንሽ ስራዎች ይበልጥ ጥልቀት እንዲኖራቸው ለማድረግ ያግዘናል። ለዚህም ከጠንካራ ግብረ ኃይል አቋቁመን ጥናትም ላይ ተደግፎ ይሄን መስመር ማስያዝ ይገባናል የሚል ተወስዷል። ሙስና ሁሌም እንደሚታወቀው እንደ ሌሊት ወፍ ነው። የሌሊት ወፍ በቀን ብርሃን እና በማታ መብራት ባለበት ልትገኝ አትችልም። የሌሊት ወፍ ሁል ጊዜ ጨለማን ተገን አድርጎ በዛ በመደበቅ የሚኖር ነው። የጨለማ ባህሪ ማስወገድ አለብን። አሁን ይሄ ነገር የሚካሄደው አሰራሮቻችን ከጨለማ ወይም ደግሞ ከተተበተቡ መንገዶች የወጣ ባለመሆኑ ምክንያት ለሙሰኞች እና ሙስናን ለማካሄድ ለሚፈልገው ኔትወርክ ትልቅ በር ከፍቷል። ስለዚህ እነዚህ ሪፎርሞች የሚባሉት ዝም ብሎ ለማለት ሳይሆን ይሄን ጨለማ አራግፎ ብርሃን እንዲበራ በማድረግ፣ ግልጽነት እንዲኖር በማድረግ ነው ሙስናን መታገል የሚቻለው። ይሄ ጨለማ ባልተወገደበት ሁኔታ በጨለማ ተጣብቃ የምትታየውን የሌሊት ወፍ ማግኘት አይቻልም። ስለዚህ ብርሃን መኖር አለበት። እዛ አካባቢ ብርሃን መብራት አለበት። ጨለማ መወገድ አለበት። አሰራሮቻችን ይህን ያክል በጣም ጠቃሚ ናቸው። ይህን ያክል በጣም አስፈላጊ ናቸው። ስለዚህ የጀመርናቸው ሪፎርሞች ጥርሳችንን ነክሰን ወደ መስመር ማስገባት ካልቻል ሙስናን መቆጣጠር እና መልክ ማስያዝ አይቻልም። ስራ አስፈጻሚ ከዚህ አኳያ ይህንን ሪፎርምም ከዘገምተኛ ጉዞ አስወጥተን ትክክለኛውን አቅጣጫ እንዲይዝ መቁረጥ የሚገባን ይሆናል። ይሄ ከህልውናችን ጋራ ከሀገራችን ህልውናም ጋራ የተያያዘ ነው የሚል ያስቀመጥነው ጉዳይ ነው። ስለዚህ በዚህ ደረጃ ማየቱ በጣም ጠቃሚ ይሆናል የሚል ለመጨመር ነው።
ስርዓቱ እንደምታውቁት በህገ መንግስታችን መሰረት የተቋቋመ ስርዓት ነው። ከ87 ዓመተ ምህረት ጀምረን ከ1987 ዓመተ ምህረት ጀምሮ ስራ ላይ ያለ ስርዓት ነው። አዲስ በዚህ 2006 በ2007 የተፈጠረ ፌዴራል ስርዓት የለንም። ከ25 ወደ 23 ከ24 ዓመታት በላይ ስንተዳደርበት የነበረ ስርዓት ነው እና ይሄ ፌዴራል ስርዓት የተቋቋመውም መነሻው ያው የነበሩ ብዙሀነት የማስተናገድ ችግሮቻችን ለመቅረፍ ተብሎ ነው። እንደምታስታውሱት የደርግ ሰዓት ሲገረሰስ በርካታ ታጣቂ በመሰረታቸው ብሔረሰብ የሆነ በተለምዶ የሚነሳ ነው። ከ17 ድርጅቶች በላይ ታጣቂ ድርጅቶች የነበሩበት፣ አገራችን ለመበጣጠስ ዝግጁ የሆነችበት፣ አንድ ለውጥ ካልመጣ በስተቀር ቢያንስ ታጣቂዎቹ ወደ ኋላ የማይመለሱበት። ስለዚህ ይሄ መፍትሄ ሊያገኝ የሚችለው ብዙሃነትን በማስተናገድ ነው። ብዙሃነት ማስተናገድ የሚያስችል የፌዴራል ስርዓት ነው። ስለዚህ የፌዴራል ስርዓታችን የችግር ምንጭ ሳይሆን የችግር መፍትሄ ነው። የነበሩ ችግሮቻችንን የፈታ ስለሆነም ይሄ የነበረው ሁሉ ትጥቅ የረገፈበት፣ ህዝቦቻችን በቋንቋቸው፣ በታሪካቸው፣ በባህላቸው ኮርተው የሚኖሩበት፣ እኩልነታቸው ያረጋገጠ ስርዓት በመሆኑም ወደ ልማት፣ ሰላም ብቻ ሳይሆን ልማትም በስፋት መስራት እየቻሉበት፣ አገራችን ከፍተኛ እድገት ያስመዘገበችበት በዚህ ፌዴራል ስርዓት ነው። ያለው ብዙሃነት ሳናስተናግድ የፌዴራል ስርዓት እውቅና ባያገኝ፣ ባይተገበር የሀገር መበተኑ አይቀርም ነበር። ቋፍ ላይ የነበረ ነው፣ ምንም ጥያቄ የለም። ስለዚህ ይሄ የችግር መፍትሄ ነው፣ የመናቆር አይደለም። ቋንቋ የነበረ ነው፣ አዲስ ቋንቋ አሁን አልፈጠርነውም። ባህሉ የነበረ ነው፣ እውቅና ነው ያገኘው። እውቅና በማግኘታችን የተረጋጋ አገር ነው የፈጠርነው። አስተማማኝ ሰላም ነው የነበረው። ስለዚህ ለያይተን ማየት ያለብን አሁን የተከሰቱ ችግሮች የቅርብ ነው፣ ቅርብ ጊዜ የመጡ ናቸው። በቅርብ ጊዜ የታዩ ጊዜያዊ ችግሮች ናቸው ብለን ነው የምንወስዳቸው። እነዚህ ጊዜያዊ ችግሮች በአግባቡ መፍታት አለብን። እንደተገለጸው የተለያዩ ጉዳቶች በህዝቦቻችን ላይ እየደረሱ ናቸው። ብዙ ውድመት እያየን ነው። ሞት፣ መፈናቀል፣ ንብረት መውደም፣ ጠቅላላ እንቅስቃሴ መዳከም፣ ህዝቦቻችን እየተጎዱ ናቸው። ስለዚህ ይሄ በጣም አሳሳቢ ነው። ይሄ ግን ከፌዴራል ስርዓቱ ጋር የተገናኘ ነገር አይደለም። እንዳልኩት ፌዴራል ስርዓቱ ወደ 25 ዓመት ስራ ላይ የነበረ፣ ለውጥ ያመጣ፣ እድገት ያመጣ፣ ህዝቦች ከድህነት በብዛት ያወጣ፣ በሚሊዮኖች ያወጣ፣ አገራችን በህዳሴ ጉዞ እንድትገባ ያደረገ አስተማማኝ ነው። ስለዚህ መፍትሄን እንጂ ችግር በመሰረቱ ሊሆን አይችልም። በቋንቋ ህብረተሰቡ በመተዳደሩ፣ በአካባቢው ልጆች ፍትህ በማግኘቱ ጉዳት ሊሆን አይችልም። ይሄ የግጭት መንስኤ ሊሆን አይችልም። ተከባብሮ የመኖር ነው። ቀደም ሲልም ስርዓቱም መንግስት እውቅና ባይሰጠውም ህዝቡ ራሱ እውቅና ሰጥቶ ተከባብሮ ሲኖር የነበረ ነው። እዚህ የተደረገው መንግስታዊ ስርዓት ሆኗል። መከባበር መንግስታዊ እውቅና አግኝቷል በፌዴራል ስርዓቱ። ህዝቦች ራሳቸው በተለምዶ ሲሄዱበት የነበረው ወደ ስርዓት ተቀይሯል አሁን። ስለዚህ የነበረውን የሚያጠናክር ስርዓት ነው የመጣው። የህዝብ ለህዝብ ግንኙነቱ፣ መከባበሩ፣ የሃይማኖት ምን በለው የሁሉም። ስለዚህ ከፌዴራል ስርዓት የተያያዘ ችግር አይደለም ያለው። ፌዴራል ስርዓታችን ችግር የለውም። ይህ አሁንም የምንቀጥለው የፌዴራል ስርዓታችን ይዘን ነው። ስለዚህ በተግባር ተረጋግጧል። ይሄ ቋንቋ ማክበር ብቻ አይደለም። ብሔሮች፣ ብሔረሰቦች እና ህዝቦች አካባቢያቸውን በራሳቸው እንዲያስተዳድሩ ነው። ስልጣን በማዕከል ሳይሆን በየአካባቢው እንዲከፋፈል፣ እንዲሸነሸን፣ እንደዛ ሲሆን የተሻለ አስተዳደር ይኖራል ማለት ነው። የሀገሬ ልጅ በሚል ብቻ አይደለም። ህብረተሰቡን በቀላሉ ለማንቀሳቀስ በቋንቋ ሁሉም የሚፈልገውን አገልግሎት እንዲያገኝ፣ ፍትህ እንዲያገኝ፣ ትምህርት እንዲያገኝ፣ እንዲከራከር፣ የፖለቲካ እንቅስቃሴ እንዲያደርግ፣ እንቅፋት በሌለበት መልኩ እንዲንቀሳቀስ የሚያደርግ ምቹ ሁኔታ ነው የፈጠረው። ስለዚህ ሁሉም በየአካባቢው ራሱ እንዲያስተዳድር፣ እዚህ ላይ የአንድ የበላይነት አሁን ማምጣት አትችልም። ሁሉም በየአካባቢው ራሱን ካስተዳደረ የሌላ በላይነት የሚባል ነገር ሊመጣ አይችልም። በራሱ ነው የሚያስተዳድረው። በራሱ ልጆች፣ በራሱ አስተዳደር፣ ራሱ የመረጣቸው ልጆቹ አስተዳዳሪዎቹ ናቸው ህብረተሰቡን እያስተዳደሩ ያሉት፣ የሚፈልገውን አገልግሎት እያገኙ ያሉት ማለት ነው። ወሳኙ የዚህ ፌዴራል ስርዓት የተገነባውም በክልሎች ነው፣ በብሔሮች ነው፣ በብሔረሰቦች ነው። ወሳኙ ኃይል ይሄ ነው። ወሳኙ ስራ በየአካባቢው ነው የሚሰራው። የጋራ ስራ ውስጥ የፌዴራል የምንለው በጋራ ነው የምንሰራው። ሁሉም ተከባብሮ ተስማምቶ በጋራ የጋራ ጉዳዮችን ደግሞ የሚያስተናግድበት ከምክር ቤት ጀምሮ፣ ፓርላማ ጀምሮ፣ ሌሎች የፌዴራል ተቋሞች ካቢኔ ምናምን የምላቸው ማለት ነው፣ በጋራ የሚቋቋምበት ነው። ስለዚህ የራሱ በራሱ፣ የጋራ ነው ደግሞ በጋራ። ስለዚህ ስርዓቱ ለአንድ የበላይነት አይመችም ሳይሆን መሰረት የለውም። በምን መልኩ ቤት አልፎ የአንድ አካባቢ የበላይነት ሊኖር ይችላል። የአንድ የብሔር፣ የአንድ የፓርቲ የሚባል ሊመጣ አይችልም። ፈርሷል። የበላይነት የነበረበት ጊዜ አልፏል። ሁሉም በእኩልነት በመከባበር የሚኖርባት አገር ናት ያለችን። ተከባብረን ካልሆነ በስተቀር አንድ የበላይ የሚሆንበት ሁኔታ የለም። ቢሆንም ይፈርሳል ነው እኛ የምንለው፣ የበላይነት የሚቀበል ስርዓት ስለሌለን። ስለዚህ እነዚህ የሚነሱት እንደተባለው በድርጅታችን ውስጥም በግምገማ በስፋት አይተነዋል። ይሄ ጉዳይ ምንድን ነው? በተለያየ መልኩ ስለሚነሳ የአንድ ብሔር የበላይነት፣ የህወሓት የበላይነት፣ የትግራይ የበላይነት የሚባል ነገሮች ይነሳሉ። ግን አሁን የመጀመሪያ ጊዜያቸው ደግሞ አይደለም፣ የቆየ ነው። በፊት የሚነሳ የነበረ ነው። ሌላ ታሪክም አለ። ወደኋላ ተመልሰንም ስንሄድ ማለት ከደርግ ጊዜ ጀምሮ ነው ወያኔ የሚባል አባባል በተለያየ መልኩ ሲገለጽ የነበረ ነው። እንደ ኢህአዴግም አይደለም የሚነሳው። ስለዚህ ከገዢ ስርዓቱ ከደርግ ጊዜ ጀምሮ የነበሩ ብዙ ስራዎች አሉ። ገዢዎች ያው በራሳቸው አጀንዳ ስላላቸው እውቅና አይሰጡም ለሁሉም። ድርድር በሚደረግበት ጊዜ ከደርግም ከህወሓት ካልሆነ በስተቀር ከኢህአዴግ ሄደን አልወያይም ነው ያለው ደርግ። እውቅና አልሰጥም። መሰረት አለው ማለት ነው። ይሄ ማለት የተራዘመ ታሪክ ያለው ነው። ከዛ ጀምሮ የተገነባ ስራ አለ። ይሄ ስርዓት የሁሉም ነው እንዳይባል የሁሉም ህዝብ መብት ያስከበረ፣ ኢህአዴግ እንደ ኢህአዴግም የአራቱ ድርጅቶች በእኩልነት የሚመሩበት፣ የሚያስተናግዱበት፣ ተመካክረው የሚሄዱበት ስርዓት ድርጅት ሳይሆን የአንድ ብሔር የበላይነት ይሄ መምቻ ነው፣ መፈክር ነው። ይህን ስርዓት ለማፍረስ ሊጠቀምበት የሚችሉ የእነሱን ትተን በውስጣችን ግን ስርዓቱ አይፈቅድም፣ ችግሮች የሉም ግን አላልንም። ብንገመግም ችግሮች የሉም ግን አላልንም። ፌዴራል ስርዓቱ ለእኩልነት የተመቸ ነው። የምናስተዳድረው ተስማምተን ነው። እንደምታውቁትም የገንዘብ አመዳደባችንም በፌዴሬሽን ምክር ቤት የሚወጣው ቀመር መሰረት ያደረገ ነው። ህዝብ ላይ የተመሰረተ ነው። የተለየ ጥቅም አንድ አካባቢ የሚያገኝበት ሁኔታስ የለም። ሁሉም በእኩልነት የሚስተናገድበት ነው። ፕሮጀክቶቻችንም ፍትሐዊ ናቸው። በአፈጻጸም ግን ክፍተት አለ ብለን ያስቀመጥነው። በአፈጻጸም ምክንያት ከክልል ክልል ልዩነት አለ። በአንድ ክልል ውስጥም አካባቢዎች አሉ ተጠቃሚዎች ያልሆኑ። ይሄ ነው ማስተካከል አለብን ነው ያልነው። የአንድ የብሔር፣ የአንድ ድርጅት የበላይነት የሚባል ግን የለም። በዚህ ላይ ተመስርቶ ጥገኞች የሚንቀሳቀሱት ግን አለ። በውስጣችንም ጥገኞች የአንድ ብሔር የበላይነት በማስመሰል እኛ እንደዚህ ነው ያደረግነው። አሁን የትግራይ ጥገኞች አይተናል። በየአካባቢው የሚፎክር ይህ ለውጥ ያመጣ ነው እኛ ነን። ይሄ በራሳችን መስዋዕትነት ነው የሀገር የተገነባው። ሌላው ሁለተኛ ዜጋ ነው፣ ሶስተኛ ዜጋ ነው። ስለዚህ እኛ እንደፈለግን መሆን አለብን። እንደፈለግ መጨፈር አለብን። እንደፈለግ መፈንጨት አለብን። ተገቢ ያልሆነ ጥቅም ማግኘት አለብን። ስለዚህ ሰውን ከማዋረድ ጀምሮ ወደ ጥቅማ ጥቅም። ስለዚህ ይሄ የጥገኞች አካሄድ ነው። የበላይነት ስላለ ሳይሆን እነዚህ ጥገኛ ኃይሎች መጠቀም ስለሚፈልጉ ነው በዚሁ ሀሳቡ። እነዚህ ደግሞ መታገል አለብን ያልነው በህወሓት ደረጃ መታገል አለበት። በትግራይም ከትግራይ ውጭም ሌሎች ድርጅቶቻችን እንደ ኢህአዴግም ኦህዴድም በአካባቢው ደኢህዴንም እንደዚሁ ብአዴንም ግን እንደ ሀገር በሀገር ደረጃ መታገል አለብን። ጥገኛ የትግራይ ጥገኛም ብቻ አይደለም መታገል ያለብን፣ በየአካባቢው ጥገኞች አሉ። የትግራይ ጥገኛ በራሱ ይንቀሳቀሳል። ሌላው የአማራውም የኦሮሞም የሌላውም ጥገኛም እንደዚሁ አሉን። ስለዚህ ጥገኞች መምታት አለብን። እነዚህ ናቸው ችግር እየፈጠሩ ያሉት ለመጠቀም ከመፈለግ ተገቢ ያልሆነ በጨረታ ምንበለው በተለያዩ ለመጠቀም የማይሰሩ ስራ የለም። ዝንፈቶች አሉ እና ጣራውን ብለናል። አሁንም አንዳንድ ዝንፈቶች አሉ ብለን ማለት ነው። ስለዚህ ስርዓቱ እንከን የለውም። በዚህ አንጻር የፋይናንስ ያለንን ሀብት ከማስተዳደርም ችግር የለንም። በአፈጻጸሞች ግን ክፍተቶች አሉ።
በደንብ አጥንተን አጣርተን ማስተካከያ እርምጃ እንውሰድ። ይህን ለማድረግ የሚያስችል ቁመናም አለን። በሌላ በኩል ደግሞ ጥገኞችን እንታገል። ይህን የሚያበላሹ፣ የህብረተሰቡን አስተሳሰብ የሚበርዙ፣ ያልሆነ አመለካከት እንዲሰራጭ የሚያደርጉ ኃይሎች ደግሞ መመታት አለባቸው። እነሱ ከጥቅማቸው ተነስተው ነው። ስርዓቱን አይወክሉም። ስርዓቱን የሚገልጹ አይደሉም። የስርዓቱ ጠላቶች ናቸው። የህዝብ ጠላቶች ናቸው። እርስ በራሳችንም ተባብረን እንዳንሰራ፣ ህዝብ ለህዝብ ተገናኝቶ ተባብሮ እንዳይሰራ የሚያደርጉ ናቸው። ስለዚህ እነዚህ ለይተናል። በአፈጻጸም ጉድለቶች ማስተካከል፣ በሌላ በኩል ደግሞ ጥገኛውን ይህን አስተሳሰብ የሚረጭ እንዲኖርም የሚያደርግ ተግባሮች ስላሉ እነሱ በአጥብቀን መታገል አለብን። የቆየበት ምክንያት ያው አመራሩ ችግር ላይ ስለነበረ ነው። የችግሮች ያልተፈቱት ያላችኋቸው እዚህ አካባቢ የሚታዩ ችግሮች የሰላሙም ቢሆን በአጠቃላይ አመራሩ ራሱ ችግር ላይ ስለነበረ ነው። ይሄ ነው ያየነው እኮ በዚህ መድረክ። አመራሩ ጤነኛ መንገድ ቢይዝ ኖሮ አገሩ ጤነኛ ነው የሚሆነው። ኢህአዴግ አቋሙ የተስተካከለ በሆነበት ብዙ ለውጥ ነው ያመጣው። እድገቱም ሌላውም ያየነው ነው ማለት ነው። ኢህአዴግ ሲበላሽስ ብዙ ነገር ያበላሻል። ስለዚህ እነዚህ የተለያዩ ችግሮች፣ ሁከቶች የተባሉት የኢህአዴግ የአመራር ችግር ነው ብለን ነው ያስቀመጥነው። የፌዴራል ስርዓቱ ሳይሆን የአመራር በአግባቡ ካልመራ ነው፣ የተዛቡ አመለካከቶች ካሉ፣ ህብረተሰብ መበታተን ከጀመር፣ እኛም ያው ከኛ ጀምሮ ማለት ነው። እኛ በውስጣችን አንድነት የለም ብለናል። ራሳችን መተማመን የለም ብለናል። መጠራጠሮች አሉ ብለናል። መሸርሸሮች አሉ። ህዝባዊነታችን ማለት ነው መሸርሸር አሉ። ስለዚህ የኔ ወገን የምትል ወደምትለው ትሄዳለህ። ህዝብ ለህዝብ መለየት ከተጀመረ ይሄ ይፈጠራል። ስለዚህ የጥገኛም አለ፣ የአመራሩ የራሱም ችግሮች ፈጥሯል። ስለዚህ ከአመራር እንጀምር ነው። አመራሩ ካስተካከል ነው ጥገኛ መልክ እናስይዘዋለን። ቁልፉ ይሄ ነው የተባለው ለዚህ ነው። በጥፋቶቹ በደረሱት ጉድለቶችም ተጠያቂ ነኝ ያለውም ለዚህ ነው። እኛ ራሳችን ብናስተካክል ከቁጥጥር ውጭ የሚሆን የለም ነው። ስርዓት ደግሞ ማስያዝ እንችላለን። ስለዚህ የአመራር ጉድለት አለ፣ የጥገኛ ደግሞ ጥገኛ ነው። በጥገኛ መልኩ መታገል የሚገባን ይሄ በዝርዝር አይተን እንዳልኩት የሚፈተሹ ግን እንፈትሽ ነው። ከድርጅት ውስጥ ጀምረን ትስስሮች እንዳይኖሩ ከአመራር ጀምሮ ትስስር የሌለበትም ሊሆን ስለማይችል ማለት ነው። ጥገኛ ለብቻው አይደለም የሚኖረው፣ ተሳስሮ ነው። ከመንግስት ባለስልጣን፣ ከፓርቲ ባለስልጣን ተሳስሮ ይህን ትስስር መቁረጥ አለብን። እዚህ ውስጥ የገባ ወይ ራሱ ያስተካክላል ወይ እርምጃ እንወስዳለን። ስለዚህ በየፈርጁ የሚወሰዱ እርምጃዎች እንዳሉ አስቀምጠን ለቀጣይ ትግል ራሳችን አዘጋጅተናል። ፌዴራል ስርዓቱ ግን እንከን የለውም። የሚጨመር የሚበለጽግ ነገር ወደፊት ይኖራል፣ አሁንም ሊኖር ይችላል። ካልሆነ ይህን መንገድ ይዘን እንሂድ እንጂ በፌዴራል ስርዓቱ ምክንያት በቋንቋ አካባቢ በማስተዳደራችን ምክንያት የተፈጠረ ረብሻ የለም። የቋንቋም አይደለም። ህዝብ ለህዝብ በነገራችን ላይ የተጋጨም አይደለም። የተለያዩ ጥቅሞች፣ ተገቢ ያልሆኑ ጥቅሞች ያመጡት ነው። ለዚህ ነው ጊዜያዊ ችግር ነው። ይህን ፈተን የጀመርነው የህዳሴ ጉዞ ማስቀጠል እንችላለን የሚል እምነት አለን።
አጽንኦት ተሰጥቶባቸው ከተወሰኑት በርካታ ውሳኔዎች ውስጥ የሰብአዊ መብት ጉዳይ እንደ ትልቅ አጀንዳ መታየቱና በዛም ላይ ውሳኔ መተላለፉ፣ ዴሞክራሲን የማስፋቱ ጉዳይ እንደ ትልቅ አጀንዳ መታየቱ አንድ ጉዳይ ሆኖ፣ በተለይም የሰብአዊ መብት ጉዳይ ሲታይ የማዕከላዊ ምርመራ ለረዥም ዘመናት ዜጎቻችን ሲኮላሹበት የነበረ ቤት እንዲዘጋ መወሰኑ አንድ ጉዳይ ሆኖ፣ አጠቃላይ የፍትህ ስርዓቱንም ማየቱ አስፈላጊ እንደሆነም ታይቷል። የፍትህን በማስፈን ረገድ የፍትህ ስርዓታችን ለውጦች ያሉበት ቢሆንም የተጠበቀውን ያህል ከጊዜ ወደ ጊዜ እየተሻሻለ እና እየጎለበተ እንደመሄድ አሁንም ጭምር ብዙ ሮሮና ስሞታ ከሚሰማባቸው ዘርፎች አንዱ የፍትህ ሴክተሩ ዘርፉ ነው። ይሄም አንዱ ከዳቦ ያልተናነሰ የህዝቡ የፍትህ ጥያቄ አንዱ መሰረታዊ ጥያቄ ነው እና በዚህ ረገድ እያንዳንዱ ዜጋ በህግ ቁጥጥር ስር ሲውል የሚያዝበት አግባቡ በህግ እና በህግ መሆኑም ጭምር መታየት እንዳለበት፣ ማዕከላዊ ምርመራ መዝጋቱ አንድ ጉዳይ ሆኖ የምርመራ ሂደታችንን በሚገባ መታየትም ሂደቱ መታየትም እንዳለበት፣ ክስን ከመመስረት ጀምሮ የፍርዱም ሂደት የህግ ግድፈት ሳይሆን በተግባር የፍርዱም ሂደት ፍትሃዊ መሆኑ ተግባራዊነቱ ላይ በሚገባ ተፈትሾ ከፍርድም በኋላ በማረሚያ ቤት የእስረኛ አያያዙም ጭምር በሙሉ የፍትህ ስርዓቱን ማየትና መፈተሽ አስፈላጊ የሆኑ የማስተካከያ ስራዎችም ጭምር መሰራት እንዳለባቸው በሚገባ ትኩረት ተሰጥቶ ከታዩትና ውሳኔም ከተላለፈባቸው ጉዳዮች አንዱ የፍትህ ዘርፍ ነው። ሌላው ቀደም ሲልም እንደተገለጸው አንዱና ትልቁ ፈታኝ እየሆነ የመጣው የሙስና ጉዳይ ትልቅ አጀንዳና አሳሳቢም ጉዳይ ነው። ይሄ ሄዶ ሄዶ የአገርን ኢኮኖሚ በመጉዳት በዜጎችም መካከል ፍትሃዊ የሀብት ክፍፍል እንዳይኖር የሚያደርግ ትልቅ ነቀርሳም ስለሆነ በዚህ ላይ መራር ትግል ማድረግ እንዳለብን፣ ማንኛውም ሙሰኛ በሕጉ አግባብ መጠየቅ እንዲጠየቅ ማድረግ እንደተጠበቀ ሆኖ ትላልቆቹ አሳዎችንም ላይ በተለየ መንገድ አምርረን በሕግ የሚጠየቁበትንም ሁኔታ በማመቻቸት ሙስናው ላይ በተለየ መንገድ ዘመቻ ማድረግና ትግል ማድረግ እንደሚያስፈልግ በተለየ ሁኔታ እየታየ ነው። ከዚሁ ባልተናነሰ ከጊዜ ወደ ጊዜ እየተስፋፋ እየመጣ ያለው የኮንትሮባንድ ንግድ አጠቃላይ የንግዱን ስርዓት በማወክ ውስጥ እና ነፃ የገበያ ውድድርንም የሚገታ የሚገድብ ተግባር ከመሆኑም ባሻገር አንዳንድ ቦታዎች ላይ የምናያቸው የህዝቦች ግጭት ውስጥም ትልቅ ድርሻ ያለው ወንጀል እየሆነ ያለ በመሆኑ ኮንትሮባንድንም በመግታት ረገድ ሄዶ ሄዶ አጠቃላይ የሀገሪቷን ኢኮኖሚም የሚጎዳ ወንጀል ስለሆነ ይሄ በተለየ ሁኔታ ታይቶ አፋጣኝ እርምጃ እንዲወሰድ ሙሉ ጥናት እንዲደረግ የተወሰነ መሆኑ ነው። ይሄ እንደተጠበቀ ሆኖ አንድ በኦሮሚያና በሶማሌ መካከል በተፈጠረው ግጭት መልካሙ ነገር ይህ ስራ አስፈጻሚ እንደ አንድ ትልቅ አጀንዳ ካያቸው ጉዳዮች ውስጥ አንዱ የኦሮሚያና የሶማሌ ግጭት ጉዳይ ከመንስኤው ጀምሮ አጠቃላይ ሂደቱ እና ወደፊትም መፍትሄው ምን መሆን አለበት የሚሉትን ነገሮች በሚገባ መርምሮ አይቷል። ሄዶ ሄዶ ይህ ችግር ቀደም ሲልም እንደገለጽነው ችግሩ የአመራሩ በወቅቱ ይህንን ጉዳይ ተገቢ ትኩረት ሰጥቶ ባለመፍታቱ ይህ ጉዳይ እየተራዘመ በሄደ ቁጥር ህዝቡን ዛሬ ለምናየው ችግር ዳርጎታል እና ይህንን ጉዳይ የተለያዩ የመፍትሄ አቅጣጫዎችን በማስቀመጥ በአጭር ጊዜ ውስጥ መፍታት አለብን ተብለው ከተወሰኑት ውሳኔዎች ውስጥ አንዱ የኦሮሚያና የሶማሌ ግጭት ነው። እንግዲህ በዚህ ግጭት በብዙሃን ዜጎቻችን ላይ በህይወትም በንብረትም ከቀዬው በመፈናቀሉም ጉዳት ደርሷል በሁሉም ዜጎቻችን ላይ። እዚህ ላይ መታወቅ ያለበት ይህ ግጭት የህዝብ ለህዝብ ግጭት አይደለም። የኦሮሞና የሶማሌ ህዝብ ለዘመናትም አብሮ ሲኖር የነበረ ወንድማማች ህዝብ ነው። ነገም አብሮ የሚኖር ህዝብ ነው። ብዙ የጋራ የሆኑት በርካታ ነገሮች አሉት። አሁንም በዚህ ችግር ውስጥም ቢሆን የህዝብ ለህዝብ ግጭት የለም። አሁንም የኦሮሞ ህዝብ ከሶማሌ ህዝብ፣ ሶማሌም ህዝብ ከኦሮሞ ህዝብ ምንም አይነት ጠላትነት የለውም። የጠላትነት ስሜትም አላሳየም። የዚህ ችግር ዋናው መንስኤ ክራይ ሰብሳቢዎች፣ ኮንትሮባንዲስቶች የፈጠሩት የጥቅም ግጭት ነው። ጥቅምን መሰረት ያደረገ ያንን በመንተራስ ህዝቦችን በማጋጨት ግን የራስን ጥቅም በዛ ውስጥ ለማጋበስ ተብሎ የተፈጠረ ግጭት ስለሆነ ይሄ በዛው መጠን ታይቶ አስፈላጊ የሆኑ ህግን የማስከበርና ህጋዊ እርምጃዎች መወሰድ እንዳለባቸው አንዱ የመፍትሄ አካል ሆኖ ቀርቧል። ይህ ብቻ ሳይሆን የተፈናቀለውን ወገኖቻችንን ወደ ቀዬው የመመለስ በፍላጎቱ ላይ ተመስርቶ የማስፈሩ ስራ በአጭር ጊዜ ውስጥ እንዲሰራ፣ ይሄም በጋራ ትብብር እንዲሰራ ከተወሰኑት ውሳኔዎች ውስጥ አንዱ ነው። ይሄ እንደተጠበቀ ሆኖ አሁንም ህዝቦችን የማገናኘት የኦሮሚያና የሶማሌን ህዝቦች የህዝብ ለህዝብ ግንኙነቱ እንዲጠናከር ማድረግ እንደ አንድ ስራ ተወስዶ እንዲሰራ ማድረጉ እና እንደገናም ጎን ለጎን ወንጀለኞችንም ለህግ በማቅረብ በዚህ አካባቢ ላይ የተፈጠረው ችግር እንዲፈታ የተቀመጡ የመፍትሄ አቅጣጫ። የፌዴራል ስርዓቱን በሚመለከት እንግዲህ የፌዴራል ስርዓት ከውጭ የተጫነብን ስርዓት ሳይሆን የኢትዮጵያ ብሔር ብሔረሰቦች ፈቅደውና ፈልገው መርጠው የተቀበሉት ስርዓት ነው። ከዚህም ስርዓት የኢትዮጵያ ብሔር ብሔረሰቦች የተጠቀሙበትም ስርዓት ነው። ከመቼውም ጊዜ በላይ ማንነታቸው የተከበረበት፣ በሂደት ጥያቄዎቻቸውም እየተመለሱ የመጡበት ስርዓት ቢኖር በዚህ የፌዴራል ስርዓቱ ነው። ስለዚህ ስርዓቱ እንደ ስርዓት ችግር የለውም። ችግሩ አልፎ አልፎ የምናያቸው ግጭቶች የፌዴራል ስርዓቱ ያመጣው ችግር ሳይሆን የፌዴራል ስርዓቱን በአግባቡ ስራ ላይ ያለማዋሉ ችግር ነው። የፌዴራል ስርዓቱን በተገቢው መንገድ ስራ ላይ ያለመዋሉ ችግር፣ በአፈጻጸም ላይ ያሉ ችግሮች የራሳቸው የሆነ አስተዋጽኦ አላቸው። ይህ ብቻ ሳይሆን አሁን ለምታዩት ግጭቶች መንስኤ ሊሆኑ የሚችሉ በርካታ ነገሮች አሉ። የፌዴራል ስርዓቱ ሳይሆን ከመልካም አስተዳደር ጋር ተያይዞ የህዝብ እንግልት፣ አገልግሎት በማጣት ችግሩ ሳይፈታለት ሲቀር መንገላታቱ መብዛቱ እዚህ ውስጥ የራሱ የሆነ አስተዋጽኦች አሉት። ከዚህም አልፎ ለግጭት ምክንያት ከሚሆኑት ነገሮች ውስጥ ይህ ስርዓት በዚህ ሀገር ውስጥ የኢኮኖሚ ለውጥ አምጥቷል። ይሄ የማይካድ ሀቅ ነው። የኢኮኖሚ ለውጥን ማምጣት አመጣ ማለት የእያንዳንዱን ዜጋ ህይወት እና ኑሮ ቀየረ ማለት አይደለም። አሁንም ቢሆን ቀላል በማይባል ደረጃ ድህነቱ አለ። አንዱ በህብረተሰባችን ውስጥ ያለው ድህነት የግጭት ምክንያት ነው። ከዚህም አልፎ ቡድኖች የራሳቸውን ጥቅም ለማስጠበቅ ሲሉ ህዝብንም የሚያጋጩበት ክስተቶችና ሁኔታዎች አዝማሚያዎችም አሉ። ይሄም ቢሆን የራሱ የሆነ አስተዋጽኦ አለው። በአጠቃላይ ቀደም ሲል ያየነው ዴሞክራሲው ያለመስፋቱ በዚህ ግጭት ውስጥ ትልቅ አስተዋጽኦ አለው። Air out እንዲያደርግ፣ ሰው ሀሳቡን እንዲያንሸራሽር፣ እንዲደመጥ ማድረግ፣ እንዲተነፍስ ማድረግ ትልቅ ቦታ አለው። ትንሽ ነገሮች ሁሉ በተገደቡ ቁጥር በሌላ በኩል ትንፋሽ ለመውሰድ ሲባል ወደዚህ ግጭት የሚገባበት ሁኔታ ስላለ እነኚህን ግጭቶች ያመጧቸው የድህነቱ ችግር፣ የመልካም አስተዳደሮቻችን ችግር፣ ዴሞክራሲን በተጠበቀውና በተፈለገው ደረጃ ያለማስፋታችን ችግር ካልሆነ በስተቀር የፌዴራል ስርዓቱ ያመጣው ችግር አይደለም። እንዲያውም ህዝቦቻችን ከመቼውም ጊዜ በላይ በኢትዮጵያ ታሪክ ውስጥ ማንነታቸው የተከበረበት፣ ጥያቄዎቻቸው በሂደትም ቢሆን እየተመለሰ ያለበት ስርዓት ቢኖር በዚህ የፌዴራሊዝም ስርዓት ውስጥ ነው። በምንም መመዘኛ የፌዴራሊዝም ስርዓት የግጭት መንስኤ ሊሆን አይችልም። በእርግጥ የኛ ፌዴራሊዝም ከሌላው ጋር የሚመሳሰል አንድና አንድ ፌዴራሊዝም ነው ብለን ባንልም በፌዴራሊዝም ስርዓት መተዳደር በእኛ የተጀመረም አይደለም። በአመዛኙ የዓለም ሀገራት የሚተዳደሩበት እንደ ስርዓት ወስዶ የሚተዳደሩበት ስርዓት ብቻም ሳይሆን ለውጥም እያመጣ ያለ፣ የዓለምም experience የሚያሳየን ለውጥም እያመጣ ያለ structure ስለሆነ የፌዴራል ስርዓት በራሱ ግጭትን የሚፈጥር ስርዓት አይደለም። ለግጭቶቻችን መንስኤ እየሆኑ ያሉት ቀደም ሲል የገለጽኳቸው ችግሮች ናቸው። እነዛ ነገሮች ላይ በመስራት፣ እነኛን ችግሮች በመፍታት አልፎ አልፎ በህብረተሰቦቻችን መካከል የሚፈጠሩትን አለመግባባቶችንና ግጭቶችን ማስወገዱ አስፈላጊ ስለሆነ እሱም ማየቱ ነው ተገቢ የሚሆነው። የብሔር የበላይነትን በሚመለከት በኢትዮጵያ ታሪክ ውስጥ የገዢ መደቦች የበላይነት እንጂ የብሔር የበላይነት ኖሮም አያውቅም፣ አልነበረም። በኢትዮጵያ የፖለቲካ ታሪክም ቀደም ሲል በኢትዮጵያ ውስጥ የነበሩ ቀደምት ስርዓቶችንም ብንወስድ የብሔር በላይነት ኖሮ አያውቅም። የገዢ መደቦች የበላይነት ነው የነበረው። አሁንም ቢሆን እንደ ህዝብ የህዝብ የበላይነት ያለበት ስርዓት አይደለም። የህዝብ በምንም ተአምር አንዱ ህዝብ የበላይ የሚሆንበት አጋጣሚና ስርዓት የለም። ለዚህም የሚያመች መንገድ የለም። የትግራይ ህዝብ የበላይነት የሚለው የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ባለፉት ስርዓቶች ሲጨቆን የነበረ የኢትዮጵያውያን አካል ህዝብ ነው። ያንንም ስርዓትም ለመገርሰስ ሲታገል የነበረ ህዝብ ነው። ስለዚህ በአሁኑ ስርዓትም ቢሆን እንደ ህዝብ የትግራይ ህዝብ የበላይ ህዝብ ነው ብሎ መውሰድ አስቸጋሪ ነው። ይሄ በኢትዮጵያ ታሪክም ኖሮም አያውቅም፣ ዛሬም የለም፣ ወደፊትም ይኖራል ብዬ አላስብም እና ይሄ የለም። ነገር ግን በስርዓቱ ውስጥ የስርዓቱ ወገንተኛ ነን ብለው በሚያስቡ ኪራይ ሰብሳቢዎች ያንን መሰረት በማድረግ፣ ያንን በመጠቀም የበላይነት እንዳላቸው በማስመሰል በርካታ ኪራይ ሰብሳቢዎች ይህንን ነግደውበታል። ይሄ የሚካድ ሀቅ ነው፣ የማይካድ ሀቅ ነው። ይሄ በትግራይ ህዝብ ስም ከትግራይ ህዝብ የወጡ ኪራይ ሰብሳቢዎች በዚህ ህዝብ ስም ነግደውበታል። እነኚህ አደብ እንዲገዙ፣ በህዝቡ ስም መነገድ እንዳሌለባቸው፣ ከተግባራቸው ከድርጊታቸው እንዲታቀቡ ማድረግ አስፈላጊ ነው። በዚህ ላይም ሊሰራበት ይገባል። ነገር ግን እንደ አጠቃላይ ከወሰድን እንደ ህዝብ የአንድ ህዝብ የበላይነት አለ ብሎ መውሰድ አስቸጋሪ ነው።